በቀጥታ ወደ ጉዳያችን እንግባ።
ጥሩ እንዳልክ
አንዳንድ ጥያቄዎችን እያነሳን እንሂድ ይመስለኛል።
እንደዛ ይሻላል። ያው ዛሬ የምናየው አድማጮቻችንን በደንብ እየተከታተሉ እንደሆነ ተስፋ እናደርጋለን። ጋብቻ ከመመስረት በፊት፣ በጋብቻ ውስጥ እና ከጋብቻ በኋላ ያሉት የቤተሰብ ህጎች ምንድን ነው የሚሉት እያልን እያጣቀስን ነው የምንሄደው። ይሄ ማለት እንግዲህ ችግሮች ከተከሰቱ በኋላ ወይንም መብቶቻችንን ካጣን በኋላ ሳይሆን ቀድመን መከላከል እንድንችል፣ መብቶቻችንን ማስጠበቅ እንድንችል፣ ትዳር፣ ጓደኝነት፣ ይሄ አብሮ መሆን በደንብ ህጉን መሰረት አድርጎ በእውቀት ላይ የተመሰረተ ትዳር ሰዎች መመስረት እንዲችሉ ለማድረግ ነው እንግዲህ ይህን ፕሮግራም ስናዘጋጅ። ስለዚህ መሲ እንደው ቤተሰብ ከመመስረት በፊት ያሉት እነዚህ የእጮኝነት የጓደኝነት ግንኙነቶች አሉ አብዛኛው ጊዜ የምንሰማቸውና እነዛ ግንኙነቶች ህጋዊነታቸው እስከምን ድረስ ነው?
ያው እውነት ነው።
እስኪ በዚህ ብንጀምር።
ባጭሩ እኔ ላብራራልሽ፣ ባጭሩ ላንደርድርሽ መሲ፣ በጣም በሚገርም ሁኔታ 2 ወር 3 ወር
ምናልባት እንትን ብናደርገው ቤተሰብ እንዴት ይመሰረታል? ጋብቻ እንዴት ይመሰረታል?
እሱ ከሱ በፊት ብዬ ነው። ከሱ በፊት ቤተሰብ እንዴት ታዲያ እንዴት ይመሰረታል የሚለውን ከማንሳታችን በፊት አንዳንድ ጊዜ ሰዎች 2 ወር 3 ወር አብረው ስለኖሩ በሕግ ፊት የጸና የሚመስላቸው በርካታ ሰዎች አሉ።
በእጮኝነት
በእጮኝነት እንደውም ባለፈው ስታነሺው ነበር። በህግ ላይ ደግሞ ጭራሽ የለም ህጉ አያቆም ስትይ ነበርና በደንብ እስኪ ቅጥቅጥ አድርገሽ ሰባብረሽ አሳይን በደንብ እንደው ተረድተሽኛል አይደል? ሰው ማህበረሰቡ ሊረዳው አድማጮች ሊረዱት በሚገባው ቋንቋ 6 ወር አብረው ስለኖሩ 6 ወር አካባቢው ስላወቃቸው 6 ወር ወጣ ገባ ስላሉ ህጉ እንዳጸደቅላቸው የሚሰማቸው በርካታ እጮኛሞች አሉ።
ገብቶኛል።
ወይም እጮኝነት እስኪ ግቢ እንግዲህ ተንደርደሪ እስኪ እንግባ።
ምንድን ነው ህጉ ምን ይላል ስለ እጮኝነት? ይህን እያየን እንሂድ።
ጥሩ ነው። ምንድነው እኔ ላነሳው የምፈልገው ከዚህ ጋር በተያያዘ መጀመሪያ ጋብቻ ምንድን ነው? ምንድነው ጋብቻ require የሚያደርገው ነገር? በጋብቻ ውስጥ ያሉት element ኦች ወይም ጋብቻን ለመሟላት የሚያስፈልጉ ነገሮች ምንድን ናቸው? ይሄ ጋብቻ ወይም በህጉ ላይ የተመለከቱት እነዚህ አይነቶች አሁን ቅድም እንዳልክ አንተ እንደገለጽከው የተጠቀሰው የእጮኝነት የጓደኝነት አይነትስ ምንድነው ልዩነቱ? Difference ኡን ማየትና ማሳየት የሚቻል ይመስለኛል ልዩነቱ። ስለዚህ በዚህ መልኩ ብናስቀምጠው ግልጽ የሚሆን ይመስለኛል።
ጥሩ
ጋብቻ ምንድን ነው? በእኛ በተሻሻለ የቤተሰብ ህግ አዋጅ ቁጥር 21392 ላይ የተቀመጡትን ጋብቻና እንደዚሁም እጮኝነትን አስመልክቶ ህጉ ምን ይላል? ጋብቻን እንዴት define አድርጎታል? እጮኝነትንስ እንዴት አስቀምጦታል? የሚለውን ካየን በኋላ ልዩነቱን ማስቀመጥ እንችላለን ብዬ አምናለሁ እንደኔ።
ጥሩ ጥሩ
በዚህ መሰረት ጋብቻ በሁለት መልኩ የተፈጸመውን ጋብቻ የኢትዮጵያ የተሻሻለ የቤተሰብ ህግ ወይም የፌዴራሉ የተሻሻለ የቤተሰብ ህግ አዋጅ ቁጥር 21392 recognize ያደርገዋል። By the way በዚሁ ለማሳየት የቤተሰብ ህጉን አስመልክቶ ሁሉም ክልሎች የራሳቸው የቤተሰብ ህግ አላቸው።
ሁሉም በእውነት
የፌዴራል አዎ የእውነት የፌዴራል መንግስትም የራሱ የቤተሰብ ህግ አለው። በመሰረታዊነት ግን ብዙም ልዩነት የላቸውም፣ አንድ አይነት ናቸው በመሰረታዊ ሁኔታዎች ላይ ማለት ነው። ሁሉም ክልሎች የራሳቸውን የቤተሰብ ህግ የራሳቸውን ህብረተሰቡ እንዴት መቃኘት እንዳለበት ከህብረተሰቡ ባህል ከህብረተሰቡ ቋንቋ አንጻር የየራሳቸው የቤተሰብ ህግ አላቸው። ሁሉም ክልሎች የፌዴራሉም የራሱ ህግ አለው። ሁሉም ክልሎች ላይ ግን ያለው የቤተሰብ ህግና የፌዴራል ህግም የሚያመሳስላቸው ብዙ ነገር አላቸው። ስለዚህ ዛሬ refer እያደረግን የምንጠቅሰው እኛም አዲስ አበባ ውስጥ ስላለን የፌዴራል ህጉን ነው። ብዙ ልዩነት የለውም የሚለው እንደተጠበቀ ሆኖ በፌዴራል ህጉ መሰረት ጋብቻ ለመፈጸም ወይም ቤተሰብ ለመመስረት አንድ ሰው ማሟላት ያለበትን requirement ያስቀምጣል። ይሄ የቤተሰብ ህጉ recognize የሚያደርገው ሁለት ጋብቻ ነው። አንድ በህግ መልኩ በህጋዊ መንገድ በህግ የሚፈጸምን ጋብቻ፣ ሁለት በዚህ ህጋዊ ወይም ህጉ ባስቀመጣቸው requirement መሰረት ባይፈጸም እንኳን ቀደም ሲል ምናልባት እዚህ ስቱዲዮ በገባባቸው ጊዜያቶች ያነሳዋቸው ያሉትና አሁን ቀደም እንዳልክ ካነሳው ይሄ ከእጮኝነት ከጓደኝነት ጋር የሚምታታ የሚመስል ግን ያልሆነ የእንደ ባልና ሚስት ግንኙነትን recognize ያደርጋል ህጉ። በህግ መሰረት ጋብቻ ለመፈጸም ምንድነው መስፈርቱ? አንድ ሰው ጋብቻ ለመፈጸም ሄዶ ምንድነው ማሟላት ያለበት የሚለውን በህጉ ላይ በግልጽ ተቀምጧል። የመጀመሪያው እድሜ ነው። አንድ ሰው ጋብቻ ለመፈጸም 18 ዓመት ሊሞላው ይገባል።
በጣም አሪፍ 18
18 ዓመት ሊሞላው ይገባል። ከ18 ዓመት በታች የሆነን ጋብቻ የተፈጸመ እንደሆነ በወላጆቹ በሌላ ሰው ጠቋሚነት እንደዚሁም መንግስት በሚወክለው የአቃቢ ሕግ አመልካችነት ጋብቻው ሊፈርስ ይችላል ነው የሚለው።
ሊፈርስ ይችላል ወይስ በህግ ያስጠይቃል?
በህግ ሳይሆን ጋብቻው ሊፈርስ ነው የሚችለው። ጋብቻው ፈርሶ ሊመለስ ይችላል። ምናልባት ምሳሌ አሁን አንድ ሴት ከ18 ዓመት በታች ሆና አንድ ወንድ ሄዶ ቢያገባት፣ በሌላ ደግሞ በወንጀል ህጉ ላይ ከ18 ዓመት በታች የሆነች ሴት ያለ ወላጆቿ ፈቃድ ከሌላ ወንድ ጋር ግንኙነት መፈጸም አትችልም። የፈጸመም ሰው የሚጠየቅበት የህግ አግባብ አለ በወንጀል ህጉ።
ከ18 ዓመት በታች።
አዎ፣
ይቅርታ መሲ፣ እንግዲህ እኔ የኔን ባህሪ እየቻልሽው በየማዕከሉ ጣልቃ እየገባው ስለመጣ እየቻልሽኝ ከ18 ቤተሰብ አሳውቆ ግንኙነት መፈጸም ይችላል ማለት ነው።
ምንም ችግር የለውም። ችግር የለውም። No፣ ቤተሰብ አሳውቆ ይችላል ሳይሆን ከ18 ዓመት በታች የሆነ ሰው general principle ኡ ምንድን ነው?
አ እም
ወይም አጠቃላይ መርሁ ከ18 ዓመት በታች የሆነ ሰው ምንም አይነት ህጋዊ ግንኙነቶችን ወይም የእሱን የወደፊት ህይወት የመወሰን ስልጣን የለውም።
እም እም እም
ይሄንን ህይወቱን ሊወስኑለት የሚችሉት የእሱ አስተዳዳሪዎች፣ የእሱ ሞግዚቶች ወይም የእሷ ሞግዚቶች ናቸው።
እም
እነዚህ ሰዎች የእነሱ ፍቃድ ላይ ነው የሚመሰረት። እነሱም መፍቀድ አይችሉም።
እም
ከ18 ዓመት በታች እንደዚህ አይነት ግንኙነት እንድትፈጽም ይፈቅዳል አይደለም ህጉ የሚለው፣ አይፈቅድም።
ቤተሰብ አይፈቅድም።
ፈጽሞ ከተገኘ ግን ያን ሰው የፈጸመው ሰው በተለይ ከ18 ዓመት በላይ ከሆነ የሚጠየቅበት አግባብ አለ፣ በወንጀልም ጭምር የእስር ቅጣቶችም አሉት detail በወንጀል ህጉ ላይ ከተገኘ።
እም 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 ግንኙነት ፈጽሞ ከተገኘ ማለት ነው። እም
ስለዚህ አንድ ሰው ጋብቻ ለመፈጸም በዚህም በቤተሰብ ህጉ ላይ ያንን የወንጀል ህጉን እንደዚሁም አጠቃላይ በፍትሐብሔር ላይ የተቀመጠውን ህጉን በሚደግፍ ሁኔታ ነው ይሄም ህግ የረቀቀው።
እም
ስለዚህ በዛ መሰረት አንድ ሰው ጋብቻ ለመፈጸም at least 18 ዓመት መሙላት አለበት።
እም
ሁለተኛ በፍርድ ያልተከለከለ መሆን አለበት።
እም
በፍርድ መከልከል ምንድን ነው የሚል አለ። እሱን በኋላ በደንብ detail አነሳለሁ። ግን በቀጥታ የስጋ ዝምድና ያላቸው ሰዎች በእኛ ሀገር በወላጆችና በተወላጆች መካከል ጋብቻ መፈጸም አይቻልም። ምሳሌ ልጅ እናቱን ማግባት አይችልም ማለት ነው።
እም
ህግ ይሄን ይከለክላል clearly። እህትና ወንድም እስከ አክስት ድረስ የኛ ሀገር ምናልባት በአብዛኛው ባለን ባህል ባለን የኛ practice እስከ 7 ቤት እስከ 5 ቤት እንደዚህ ነው።
እም እም
At least ዘመዴ ነው ብለህ ጋብቻ አትፈጽምም።
እም እም
አበልጅም ከሆንክ ጋብቻ አትፈጽምም። ህጉ ግን እስከ አክስት ድረስ ያለውን ብቻ ነው። ከአክስትና ከአጎት ጋር 3 ደረጃ ነው የሚወርደው ወደ ታች።
እም የአክስት ልጅስ?
የዝምድና አቆጣጠሩ የአክስት ልጅን ይችላል፣ የአጎት
የአጎት ልጆች።
የአክስት ልጅ የአጎት ልጅ ማግባት ይቻላል።
ልጅን ይችላል። አሁን የሙስሊም ባህሉ ወይም የሙስሊም ቁርአኑ ይሄን ይፈቅዳል።
አይ እም እም
የሙስሊም ቁርአኑ የሚከለክለው እስከ አክስት ልጅ ነው።
እም
ይሄም ህግ ከዛ አንጻር የተቀመጠ ነው የሚመስለው።
እም
የአክስት ልጅ የአጎት ልጅ ማግባት ህጉ አይከለክልም።
እም ስለዚህ ይሄ ህግ ሲወጣ አንደኛው የሃይማኖቶችን ማዕከል ያደርጋል ማለት ነው።
ማንኛውም ሰው የአጎት ልጅ ሊያገባ ይችላል። ያደረገ ነው።
እም
ሃይማኖቶችንም ማዕከል ያደረገ culture ንም ማዕከል ያደረገ ነው።
እም ባህልንም ጥሩ።
ባህልንም ግን አብዛኛው አሁን እኛ ባለን ባህል የአጎት ልጅን በተለይ በክርስቲያኖቹ ዘንድ
ክርስቲያን society ው ላይ ትክክል ነው፣ እውነት ነው።
ክርስቲያን society ላይ ይሄ አይፈቀድም፣ ሃይማኖትም ስለማይፈቅድ።
እም
በሙስሊም society ላይ ደግሞ ይሄ ይፈቀዳል።
እም
ህጉ ግን የሚያስቀምጠው ይሄን መደብ ብቻ ነው።
እም
እስከ አክስት ያለውን መደብ ብቻ ነው ህጉ የሚከለክለው።
እም
ከዛ በኋላ ከዚህም በላይ ደግሞ ሌላ ሰው አንድ ሰው በፍርድ ያልተከለከለ መሆን አለበት ነው። በፍርድ መከልከል ምንድን ነው የሚል ጥያቄ ይነሳል።
እም እኔም ጥያቄ እያሰብኩኝ ነበር ለራሱ።
ስለ ፍርድ ክልከላ አይደል? አዎ፣ ፍርድ መከልከል ምንድን ነው?
አዎ
በፍትሐብሔር ህጉ አንቀጽ 157 ጀምሮ ስለ ፍርድ መከልከል በግልጽ አለ። ፍርድ ክልከላ በሁለት መልኩ ነው። አንድ ሰው ጥፋት አጥፍቶ ወይም ወንጀል ሰርቶ በፍርድ ቤት የሚደረግ በፍርድ ቤት በራሱ የሚደረግ ክልከላ አለ። ከምርጫው መቆጠብ፣ እንዳይሳተፍ፣ ህዝባዊ ተሳትፎች ላይ ምናልባት ዜና ላይ ወይም እንደዚህ አይነት ክልከላዎች አሉ።
እም አዎ አዎ እም
ጋብቻ እንዳይፈጽምም ክልከላ ሊደረግበት ይችላል በፍርድ ቤት በፈጸማቸው ተግባሮች ማለት ነው።
ጋብቻ እስቲ እባክሽን ግልጽ አድርጊልን። አሁን እንደው ከምርጫ መከልከል it's okay፣ በቃ ምርጫ በቃ እንግዲህ ለማገልገል ነው ምርጫ አንድ ሰው የሚመረጠው ብዬ ላስብ። አሁን እኔ ተረድተሽኛል አይደለ?
በምርጫ መከልከል ሲባል
የምርጫ ይሄ ማህበራዊ ኃላፊነቶች ላይ የማህበራዊ ተሳትፎዎች ላይ እነዚህ እነዚህ እና ጋብቻ
ይሄንንም ያጠቃልላል። በማንኛውም ህዝባዊ ግንኙነቶች ላይ እንዳይሳተፍ የተከለከለ ሰው ጋብቻንም ያጠቃልላል።
እንዳያገባም ጭምር ማለት ነው።
አዎ፣ ማንኛውንም ህብረተሰባዊ ተሳትፎ ላይ ነው እየተከለከለ ያለ።
አ
ስለዚህ ሄዶ ጋብቻ ለመፈጸም ይሄን ጋብቻ ለመፈጸም በፍርድ የተከለከለ ሰው ፍርድ ቤት ቀርቦ ፍርድ ቤት ካልፈቀደ በቀር በዚህ መልኩ የተከለከለ ሰው ጋብቻ መፈጸም አይችልም።
እም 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 ስለዚህ የህብረተሰብ ተሳትፎ ላይ የተከለከለ ማንም ሰው ጋብቻ መፈጸም አይችልም ማለት ነው።
አዎ፣ ህጉን ላንብብልህ clear።
እባክሽን እባክሽን እስኪ አንብቢልኝ። አሪፍ ነው።
በቀደም ሲል በጠቀስኩት የተሻሻለ የቤተሰብ ህግ ላይ አንቀጽ 17 ንዑስ አንቀጽ 1 ምን ይላል? በፍርድ የተከለከለ ማንኛውም ሰው ፍርድ ቤት ካልፈቀደለት በስተቀር ጋብቻ መፈጸም አይችልም። ስለዚህ ጉዳይ ለፍርድ ቤት የሚቀርበውን ጥያቄ የተከለከለ ሰው እራሱ ወይም አሳዳሪው ሊያቀርበው ይችላል።
የሚገርም ነው በጣም።
ይፈቀድልኝ ብሎ አስፈቅዶ ነው ጋብቻ መፈጸም የሚችለው። ሁለተኛው የክልከላው አይነት ደግሞ በጤና እክል የሚቀርቡ የክልከላ አይነቶች ናቸው። ወይ የአእምሮ ሁኔታ የደረሰበት ሰው ወይም በጤና እክል ምክንያት ምንም አይነት ህጋዊ ሁኔታዎችን ለመፈጸም ያልቻለ ሰው ላይ ክልከላ ይሰጣል በፍርድ ቤት።
እባክሽን እስኪ ግልጽ አድርጊልን።
ሌላ ይሄንን እሱን ወክሎ ሞግዚት እና አስተዳዳሪ የሚሆንለት ሰውም ይሾምለታል። በዚህ መሰረት የተከለከለ ሰውም ጋብቻ ለመፈጸም አይችልም ማለት።
አሁን ቆይ እስቲ ግልጽ እያደረግንላቸው እንምጣ።
እሺ፣
ለምሳሌ ያክል ጤና ብለን አሰብን። አሁን እንግዲህ በጣም ከባድ ነገር ነው እየነገርሽኝ ያለሽው።
እውነት ነው።
ጤና አለ። አንድ ሰው በጤናው ምሉእ ካልሆነ እያልሽኝ ያለሽው ወይም ጤናው በትክክል ጋብቻውን እንዲመራ የማያስችል ከሆነ፣ ጤናው ያለበት የጤና ሁኔታ በትክክል እንደ ባል ወይም እንደ ሚስት መኖር የማያስችላቸው ከሆነ ነው እያልሽኝ ያለሽው።
No፣ እንደዛ ሳይሆን ምናልባት ምሳሌ አሁን አንድ ሰው
እንደው ሰው ታሞ ቢያገባ ምንድነው ችግሩ ብዬ ነው።
ከነበረው የአእምሮ ሁኔታ ወደ አእምሮ በሽተኛነት ሊተላለፍ ይችላል። ራሱን በማያውቅበት ሁኔታ ውስጥ ሊሆን ይችላል። ይሄ ሰው ራሱን አውቆ ራሱ ወስኖ ማንኛውንም አይነት ህጋዊ ክንዋኔዎችን ለማድረግ በማይችልበት ሁኔታ ውስጥ ሊገባ ይችላል።
የአእምሮ እክልን ነው አሁን የአእምሮ ህመምን ነው ማዕከል ያደረግነው ማለት ነው።
የአእምሮ እክል አይደለም፣ ህጉ አጠቃላይ ነው የሚለው። ምሳሌ አንድ ሰው በአጋጣሚ ደም ብዛት ሊኖርበት ይችላል። ሙሉ ለሙሉ paralyze ሊሆን ይችላል። ምንም አይነት ህጋዊ ነገሮችን ለመፈጸም የማይችልበት ሁኔታ ላይ ሊኖር ይችላል። በዚህ መሰረት እንደዚህ አይነት ሁኔታዎች ሲፈጠሩ ምንድን ነው የሚለው ህጉ? ቀደም ይሄኛው የተሻሻለ ቤተሰብ ህጉ ሳይሆን በፍትሐብሔር ህጉ በ1952 የወጣውን የፍትሐብሔር ህጉን መሰረት ነው የሚያደርገው። አንቀጽ 157 ጀምሮ፣ ከ150 ጀምሮ ራሱ ዳኛው ወይም ምትክ ዳኛው ልኮ ይሄንን ያለበትን ክልከላ የተጠየቀበትን ሰው ያለበትን ሁኔታ ከታየ በኋላ እውነትም ህጋዊ ክንዋኔዎችን ለመፈጸም የማይችል መሆኑን ፍርድ ቤቱ የተረዳ እንደሆነ ክልከላ ሰጥቶ ለእሱ ሞግዚት ይቀጥርለታል ወይም ሞግዚት ይሾምለታል። ሞግዚቱ እሱን ሆኖ እንደሱ ሆኖ መፈጸም ያለበትን ህጋዊ ክንዋኔዎች ይፈጽማል።
አሁን ቆይ እሺ
እዚህ ላይ ግን ቆይ clear ላድርግልህ። ጋብቻ ላይ ግን እንደ ራሴ ጋብቻ መፈጸም አይችልም።
ገባኝ አሁን። እሺ
እንደ ራሴ ወይም ተወካይ ወይም ሞግዚት እንዳንተ ሆኖ፣ እኔ እንዳንተ ሆኜ ወይም ምንቴ እንዳንተ ሆኖ ያንተን ሚስት ሊያገባት አይችልም። በጣም በ exception ነው የሚያስቀምጠው። እሱንም ቢሆን
ምንድን ነው exceptional ስንል ክፍተት አለ ማለት ነው? እንደው
የሚፈቅድበት ክፍተት አለ።
በእንደራሴ
ጋብቻ በዚህ አንቀጽ፣ በዚህ ቀደም በጠቀስኩት አንቀጽ 12 ንዑስ አንቀጽ 1 ምን ይላል? ጋብቻ ሲፈጸም ሁለቱም ተጋቢዎች ጋብቻ በሚፈጸምበት ጊዜ በግንባር ተገኝተው ጋብቻውን መፈጸም ፍቃዳቸውን መስጠት ያስፈልጋል። በዚህ አንቀጽ ንዑስ አንቀጽ 1 የተደነገገው ቢኖርም ከባድ ምክንያት መኖሩንና በእንደራሴው አማካኝነት ጋብቻውን ለመፈጸም የሚፈልገው ተጋቢ ፍቃዱን በማያሻማ ሁኔታ የገለጸ መሆኑን የፍትህ ሚኒስቴሩ ሲያረጋግጡ ጋብቻው በእንደራሴ ሊፈጸም ይችላል።
ይሄ እንግዲህ እቺ ክፍተት በጣም ጠባብ ነች።
በጣም በጣም በጠባብ በልዩ ሁኔታ የፍትህ ሚኒስቴሩ ይሄ ምናልባት የተቀመጠው ለወታደሮች፣ ሀገርን protect ለማድረግ በጣም ርቀው ለሄዱ ሰዎች፣ መምጣትና መገኘት ለማይችሉ special ሰዎች ፍትህ ሚኒስቴሩ ጋር ቀርቦ ፍትህ ሚኒስቴሩ ተጋቢው ፍቃዱን በትክክል የመስጠቱ ስለመሆኑ ካረጋገጠ ብቻ ነው በእንደራሴ ጋብቻ መፈጸም ይቻላል።
ርቀው ለሄዱ
በፍርድ የተከለከለ ሰው ግን ከዚህ የተለየ ነው። ስለዚህ በፍርድ አለመከልከልን ይጠይቃል ጋብቻ ለመፈጸም። ወደ መጣንበት ወደ ነጥቡ ስንመለስ
በጣም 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 ትልቅ ነጥብ ነው ያነሳሽው። ለዛ ነው በጣም ደስ ብሎኝ ነው እየሰማሁሽ ያለሁትኝና ይሄ ነው የኛም ትልቁ ሀሳባችን፣ ሰዎች መረጃ እንዲኖራቸው ነው ስለ ትዳር ስናወራ፣ ስለ ጋብቻ ስናወራ።
እውነት ነው፣
ምክንያቱም ጋብቻ ማዕከል አድርገን ስናወራ ጋብቻ ሰፊ ነው፣ በጣም ዘመናችን የምንኖርበት ህይወታችን ነው፣ ቁርኝነታችን በጣም ረጅም ነው እና ሰዎች መረጃው እንዲኖራቸው ነው፣ በእውቀት እንምራው ነው።
እውነት
ስለዚህ ጋብቻ ከመመስረቱ በፊት እንደዚህ አይነት ግንዛቤዎች ሰዎች ቢኖራቸው እንዴት ደስ ይላል!
ግንዛቤዎች ሰዎች ሊኖራቸው ይገባል።
በጣም ደስ ይላል።
ከዛ በኋላ ጋብቻ የሚፈጸምባቸው አይነቶች ቀደም ሲል በዚሁም ፕሮግራም በተለያየ አይነት ጠቅሰነዋል።
በጣም ደስ ይላል። እውነት ነው።
በሃይማኖት፣ በጋብቻ እንደዚሁም በክብር መዝገብ ሹፊት፣ በሶስቱም አይነት ጋብቻ ሊፈጸም ይችላል። ባለፈው እንደውም አስታውሰው ከሆነ አንደኛው በእንዬ case ላይ ስናነሳ የነበረው ጋብቻ መመዝገቡን እንደ new ጋብቻ አዲስ ጋብቻ እንደተፈጠረ ተደርጎ ነው የሚቆጠረው።
የኔን ታሪክ
ግን ይሄ አይደለም ህጉ የሚለው፣ ሶስቱንም ጋብቻ እኩል ነው የሚያየው። የአንዱ በባህል የተፈጸመው ጋብቻ በሃይማኖት የተፈጸመው ጋብቻ መመዝገቡ legal ያደርገዋል እንጂ፣ I mean documentation ለመያዝ ወይም መመዝገቡን require ያደርጋል እንጂ የተመዘገበበትን ቀን ወይም የ legality ውን የጋብቻውን ውጤት አስመልክቶ ወደኋላ ወደፊት የሚሄድበት ነገር አይኖርም። ይሄን ስልህ ምንድነው፣ አሁን የእንዬን case ምናልባት ቀደም ብለን ስለሰራ ነው ለማንሳት ያህል ጋብቻ የተፈጸመው በ1993 ዓመተ ምህረት ነው በባህል ጋብቻ የተፈጸመው።
1993 ዓመተ ምህረት
ከዛ በኋላ ግን
ሽማግሌዎች ቁጭ ብለው የጋብቻ ውል ስምምነት ተደርጎ ደብዳቤ ተጽፎ የሆነ ወረቀት ለአድማጮቼ በደንብ ግልጽ ለማድረግ ስለፈለግኩ ነውና ደብዳቤ ተጽፎ የጋብቻ ውል ስምምነት እኔ ገሊት ገሊት እገሌን አገባለሁ እንደዚህ እንደዚህ በእነንትና እማኞች ፊት ምናምን ተብሎ ሽማግሌዎች የውል አባት ተዘጋጅቶ ደብዳቤ ተዘጋጅቶ በባህላዊ መንገድ ጋብቻ ተፈጸመ።
እውነት
ልክ ነኝ አይደለ? በደንብ አድማጮቼ እንዲረዱ ስዕሉ እንዲመጣላቸው ስለፈለግኩ ነው።
ልክ ነው። ከዛ በኋላ ይሄ ጋብቻ በውልና I mean በመዘጋጃ ቤት ሄዶ ሲጸድቅ በዛው ዓመተ ምህረት የተፈጸመውን ጋብቻ ነው የሚያጸድቀው የክብር መዝገብ ሹሙ እንጂ የተፈጸመበት ቀን ወይም የጸደቀበትን ቀን እንደ አዲስ የጋብቻ መመስረቻ ቀን ተደርጎ አይገመትም።
እንጂ
ምናልባት በእንዬ case በእርግጥ 95 አስደርጎ አጸደቀው የሚል ነው ያለው። ያው እዛ ጋር miss የተደረጉ ብዙ concept ኦች አሉ። ስለዚህ በዚህ መሰረት ጋብቻ ሲፈጸም ከተጋቢ ምን ይጠበቃል? ህብረተሰቡን culture by the way ህግ ሲወጣ የዛን ህብረተሰብ አስተሳሰብ የዛን ህብረተሰብ ጥሩ ጎን በሚጠብቅ ሁኔታ የ society ውን እሳቤ በማይጎዳ ሁኔታ ያ society culture ኡ ተጠብቆ እንዲሄድ ወደፊቱን ያለውን የትላንቱን የሚያማክል ነው መሆን ያለበት ህጉ። ወደፊቱን predict የሚያደርግ የሚያይ፣ ዛሬን የሚያይ፣ ትላንትናን የሚያይ፣ ሶስቱን ያማከለ ነው መሆን ያለበት። ስለዚህ ምናልባት በ normally በተግባር የምናውቃቸው ነገሮች አንድ ባልና ሚስት ምን እንደሚጠበቅባቸው መተባበር፣ መተጋገዝ ይጠበቅባቸዋል። ይህንን ህጉም ያስገድዳቸዋል። ምሳሌ አንድ ባል እኔ ደሞዜ በቃ የራሴ አይደል እንዴ፣ እኔ ብቻዬን አይደል እንዴ ላቤን አውጥቼ የምሰራው፣ ስለዚህ አያገባሽም የኔ ደሞዝ ላይ እኔ የማገኘው ገቢ ላይ ሚስቴ አያገባትም የሚልበት የህግ መሰረትም የህብረተሰብ ማስተሳሰብ የለም። የህብረተሰቡ ማስተሳሰብ ነው። ህጉን መተባበር፣ መተጋገዝ require ያደርጋል። ቀጣይነት ያለው የግብረ ስጋ ግንኙነት እንዲፈጸም ይጠይቃል። ከዚህም በላይ
ማለት አልገባኝም።
አንድ ተጋቢዎች አብረው ሲኖሩ ቀጣይነት ያለው የግብረ ስጋ ግንኙነት እንዲፈጽሙ ወይም ፈጽመዋል ተብሎ ይገመታል።
ምን ማለት ነው ይሄ?
ምን መሰለሽ አሁን በደንብ እንድናየው ነው መስዬ።
ምን ማለት ነው? ግልጽ ለማድረግ እሺ፣ እውነት ነው፣ እውነት ነው።
አንደኛው ነገር አንዳንድ ሰዎች ስራዎችን በሚሰሩበት ጊዜ መብት እንዳላቸው ራሱ የማያውቁ በጣም በርካታ ሚስቶች አውቃለሁኝ እኔ እኛ ቢሮ የሚመጡ በጣም ብዙ ሚስቶች ማለት ነው በባላቸው ደሞዝ ላይ መብት እንደሌላቸው፣ በባላቸው ንብረት ላይ የባላቸው አብሮ ያፈሯቸው ንብረቶች ወይም አብሮ ባፈሯቸው ንብረቶች ላይ ባል ሰርቶ ስለመጣ ብቻ የእሱ ንብረት ሆኖ የሚታሰብበት ሁኔታ አለ። ንብረቱ የእሱ ነው፣ እሱ ደክሞ ነው ያመጣው፣ እሱ ሰርቶ ነው ያመጣው ተብሎ የሚታሰብበት ሁኔታ አለና መብት እንዳላቸው የማያውቁ በርካታ ሰዎች አሉ። አንደኛው። ሁለተኛው ይሄ የግብረ ስጋ ግንኙነት በሕግ ፊት እንዴት ነው መታየት ያለበት? እንዴት ነው የሚታየው? ምን ማለት ነው? የግብረ ቀጣይነት ያለው የግብረ ስጋ ግንኙነት በባልና ሚስት ሊደረግ እንደሚገባ የኢትዮጵያ የቤተሰብ ሕግ ይገልጻል ማለት ምን ማለት ነው?
ይሄ ምን ማለት ነው? ግምት ይወስዳል ህጉ። በዚህ መልኩ ቀደም ሲል በገለጽኳቸው መልኩ ጋብቻ የፈጸሙ ተጋቢዎች ቀጣይነት ያለው የሩካቤ ስጋ ግንኙነት ይፈጽማሉ ተብሎ ይገመታል። አለመፈጸማቸው ግን ወይም አልፈጸሙም ቢባል ጋብቻ ውጤቱን አስመልክቶ፣ ውጤት ማለት የጋብቻ ውጤት የሚባሉት ሁለት ነገር ናቸው። አንደኛ ልጅ ነው፣ ልጆች ናቸው በጋብቻ ውስጥ የሚገኙት። ሁለተኛ ደግሞ በጋብቻ ውስጥ የሚፈሩት ንብረት ናቸው። ከነዚህን አስመልክቶ የሚያስከትለው ውጤት የለም። ነገር ግን አንድ ተጋቢ በጋብቻ ውስጥ ሲኖር ቅድም ያልኩልህን መከባበሩን፣ መረዳዳቱን፣ መተጋገዙን እንደዚሁም የሩካቤ ስጋ ግንኙነት መፈጸሙን በአብሮ መኖሩን ባልና ሚስት አንድ ላይ እንዲኖሩ ይገደዳሉ ነው የሚለው ህጉ። በዚህ በቤተሰብ ህጉ አንቀጽ 23 ንዑስ አንቀጽ 1 ላይ ባልና ሚስት አብሮ እንዲኖሩ ይገደዳሉ ይላል። ለጤናቸው አደገኛ ካልሆነ በስተቀር ባልና ሚስት ከጋብቻ የሚጠበቀው መደበኛውን የሩካቤ ስጋ ግንኙነት መፈጸም አለባቸው።
ካልፈጸሙስ? ለምሳሌ ያክል ባለትዳር ነኝ አልፈጽምም ብል እኔ በቃ እምቢ እምቢ ብል እስቲ
ይሄንን እንደሱ ማለት አችልም ነው። ይሄንን የሚቃረን በዚሁ አንቀጽ 23 ንዑስ አንቀጽ 3 መሰረት ይሄንን የሚቃረን ማናቸውም ስምምነት ውጤት አይኖረውም። ምሳሌ ስምምነት ስታደርግ okay አገባሻለሁ ወይም እሺ አገባሃለሁ፣ ነገር ግን በመካከላችን የግብረ ስጋ ግንኙነት አንፈጽም ተብሎ መዋዋል አይቻልም። ጋብቻ ከፈጸምክ የግብረ ስጋ ግንኙነት መፈጸም ግዴታ ነው።
ምንድን ነው አሁን ቅጣት አለው ወይ ነው? አልፈጸምም ብል ቅጣት አለው ወይ ነው?
No፣ ቅጣት አለው ሳይሆን
አሁን ምን መሰለሽ መስዬ፣ በደንብ ግልጽ እንዲሆንልን እንፈልጋለን። በነገራችን ላይ አድማጮቻችን፣ አሁን እንግዲህ ሙያዊ ማብራሪያዎችን እየሰጠችን ያለችው በፌዴራል ፍርድ ቤቶች በማናቸውም የፍርድ ቤቶች ጠበቃና የሕግ አማካሪ የሆነችው ወይዘሮ መሰረት አያሌው፣ እንዲሁም ደግሞ የእርቅ ማዕድ ሚዲያና ኮሚኒኬሽን ጠበቃና የሕግ አማካሪ የሆነችው ራሷ መሰረት አያሌው ነች እና እየተጨቃጨቅን ያለ ነው እንግዲህ ከቀረቤታችን የተነሳ ነው።
እውነት ነው።
በደንብ ግን ግልጽ እንዲሆንልኝ እፈልጋለሁ።
ምንድነው ግብረ ስጋ ግንኙነት መፈጸም አለባቸው ብሎ require ያደርጋል። ጋብቻ ለመፍረስም እንደ ምክንያትነት ሊጠቀስ ይችላል።
አዎ።
ለመፍረሱ አይ በቃ ግንኙነት እየፈጸምን አይደለም ጋብቻ ይፍረስልኝ ብሎ ለማለትም እንደ ምክንያትነት ሊጠቀስ ይችላል። የሩካቤ ስጋ ግንኙነት አለመፈጸማቸው ቅድም እንዳልኩ የጋብቻ ውጤት ናቸው የተባሉት ልጆች ላይ ንብረት ላይ ምንም አይነት የሚያስከትለው ውጤት የለም። ግን አንድ ተጋቢ ይሄን require ያደርጋል።
መብቱ ነው።
ህጉ መብቱ ነው። ይሄንን question ማድረግ መብቱ ነው። አብረው እንዲኖሩ ይገደዳሉ ነው።
ያንን መብቱን መጠየቅስ ይችላል ወይ ነው።
አዎ
ለምሳሌ ያክል ፍርድ ቤት ሄዶ ባለቤቴ የመብቴ የሆነውን፣ አሁን እንግዲህ በህጋችን ይኸው ተቀምጧል እያነበብሽልን ያለሽው እና ይሄ መብቴ የሆነውን ነገር ከልክላኛለች።
እውነት ነው።
ለምሳሌ ያክል እንውሰድ፣ እኔ የመናገር መብት አለኝ። የመናገር መብቴ ቢታፈን እጠይቃለሁ ወይ አትናገር ተብያለሁ ብዬ እጠይቃለሁ። የጋብቻ ግንኙነቴ ላይ ጋብቻ ላይ ግብረ ስጋ ግንኙነት ብከለከል ሄጄ ፍርድ ቤት መጠየቅ እችላለሁ ወይ?
እንደዛ አይደለም።
አ እም እም
ፍርድ ቤት ሄደህ question የምታደርገው ምናልባት ጋብቻውን አልፈልግም ለማለት ካልሆነ ጋብቻው ወይም የግብረ ስጋ ግንኙነቱ አሁን ይሄ ቀደም አሁን ያነበብኩልህ አንቀጽ 23 መነበብ ያለበት ከዚሁ አንቀጽ 53 ነው፣ ይቅርታ ከአንቀጽ 41 አንጻር ነው።
እም እም እም
ከሁለቱ አንጻር አንድ ላይ ተያይዞ ነው መነበብ ያለበት።
እም አንድ ላይ ተያይዞ ሲነበብ ምን ይሆናል?
የሩካቤ ስጋ ግንኙነት መፈጸምን ጋብቻው ተፈጽሟል ለማለት require የሚደረግ ቢሆንም በጋብቻ ውጤት ላይ ግን የሚያስከትለው ለውጥ የለም።
እም እም እም
ተፈጸመም አልተፈጸመም ጋብቻ ውጤት ልጆች ላይ ንብረት ላይ የሚያስከትለው ውጤት የለም።
እም እም እም
የግብረ ስጋ ግንኙነት አልፈጽምም አለችኝ ስለዚህ ትፈጽምልኝም ተብሎ ዳኝነት ፍርድ ቤት አይጠየቅም።
አይጠየቅም።
ፍርድ ቤት የሚጠየቀው ዳኝነት ምናልባት በዚህ ምክንያት ፍቺ ሊሆን ይችላል ፍርድ ቤቱ የሚጠየቅ።
እም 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 ስለዚህ በአዙሬ ነው የምጠይቀው ማለት ነው። አዙሬ ያው በፍቺ በኩል አድርጌ ነው ማለት ነው።
ነገር ግን ይሄንም ሌላው ከዚህ ጋር
እም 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 እንቀጥል። አንድ 3 ደቂቃ እባክህን። እሺ፣ እንትኑ ተመችቶኛል የምታነሳቸው ሀሳቦች።
ሌላው ከዚህ ጋር መታየት ያለበት ብዙ ሰው ሊያውቀው ይገባል ብዬ እኔ የማስበው አብሮ መኖር ነው።
እም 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 እም
ባልና ሚስቶች አብሮ መኖር ግዴታ ነው። ለተወሰነ ወይም በዚሁ አንቀጽ 55 ንዑስ አንቀጽ 1 ምንድነው የሚለው? ባልና ሚስቱ በፍቃድ በባል ወይም በሚስትየው ፍቃድ ለተወሰነ ጊዜ ወይም ላልተወሰነ ጊዜ ለስራም ሊሆን ይችላል ባልየው ሊሄድ ይችላል።
እም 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 ወይም ሚስትየው ወይም ሚስትየው።
ካልፈቀደ ግን አይሆንም፣ ወይም ሚስትየው እንጂ አንዱ ስለፈለገ ብቻ ሌላ ቦታ የሚኖርበት ground የለውም።
እም እም
ባልና ሚስቶች አብረው እንዲኖሩ ህጉ ይጠይቃል።
እም
አብረው በአንድ አካባቢ እንዲኖሩ በሚስትየው ወይም በባልየው ፍቃድ ለትዳሩ ወይም ላላቸው ግንኙነት የጋራ ጥቅም ሲባል ለተወሰነ ወይም ላልተወሰነ ጊዜ ባል ወይም ሚስት ሊሄዱ ይችላሉ።
እም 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 እም
ይሄንን ህጉ ይፈቅዳል።
እም
ከዚህ በስተቀር ግን አብሮ መኖሩን require ያደርጋል። ይሄን ሄዶ ቢቀር የምታነሳቸው ጥያቄዎች ይኖራሉ ከዚሁ ጋር ተያይዞ።
ሄዶ ቢቀርስ? ለምሳሌ ያክል።
ምናልባት ከዚህ ጋር አሁን አንድ case እኛ ጋር የመጣ እኛ ቢሮ ማንሳት የምንችለው ባልየው በፈለገ ጊዜ ይሄዳል፣ በፈለገ ጊዜ ይመጣል።
እም እም እም
የመሄድና የመምጣት right ኡ የሱ ነው።
እም
Question ማድረግ ሚስት አትችልም።
እም
የት ነህ፣ የት ነበርክ፣ እንዴት ነው የምትኖረው ማለት አትችልም።
እም
ሲፈልግ 6 ወር ሄዶ ቆይቶ የት እንደቆየ፣ ከማን ጋር እንደቆየ፣ በምን ሁኔታ ውስጥ እንደቆየ ሳታውቅ ይመለሳል። ትቀበላለች። ሚስት ስለሆነች ወይም ሴት ስለሆነች ይሄንን accept የማድረግ ግዴታ እንዳለባት ነው የምታስበው።
እም
እሱ ደግሞ ወንድ ስለሆነ ወይም ባል ስለሆነ ይሄ የፈለገበት ሄዶ ቆይቶ ለመምጣት እንደሚችል ነው የምታስበው።
እም
የመጠየቅ እንኳን መብት ያላት ስለመሆኑ አታውቅም።
እም
እኛ ጋር ስትመጣ ብዙ ሴቶች ይሄንን አያውቁም፣ ወንዶችም ይሄንን አያውቁም።
እውነት ነው።
ምናልባት በዛም reverse ለሴት አደላሽ እንዳይልም ብዬ ነው።
እም አይ እውነት ነው፣ እውነት ነው።
ስለዚህ አብሮ መኖር ጋብቻ ምንድን ነው?
እም እም
ጋብቻ ማለት ይሄ ነው። ይሄ መሟላት አለበት በጋብቻ ውስጥ።
እም
ይሄ ካልተሟላ ጋብቻችሁን ደግማችሁ ልታጤኑት ይገባል፣ ልታዩት ይገባል። የባሏን ገቢ ማወቅ፣ ባሏ ምን እንደሚሰራ ማወቅ፣ ባሏ የት እንደሚሄድ በእሷ ፈቃድ መሄድ እንዳለበትና የመኖሪያ አድራሻቸውን በጋራ ተስማምተው መምረጥ ያለባቸው ስለመሆኑ።
የወንድ ልጅ ደሞዝ አይጠየቅም፣ ጋብቻ ላይ ሰራ ማለት ነው።
አይሰራም።
ስለዚህ በደንብ ማሳወቅ መቻል አለበት።
አዎ፣ እሷም በተመሳሳይ አሁን ባለው ጊዜ ምናልባት እንግዲያውም የአዲስ አበባ around ልናይ እንችላለን። ምሳሌ እኔ የራሴ ገቢ ይኖረኛል፣ የራሴ ትምህርት ሊኖረኝ ይችላል፣ እየሰራሁኝ ነው። ባሌም የራሱ ገቢ ሊኖረው ይችላል። ባሌ ግን መብት አለው፣ የኔን ገቢ የማወቅ የመጠየቅ መብት አለው። እኔም የማሳወቅ ግዴታ አለብኝ። በተመሳሳይ እኔም የእሱን ገቢ ማወቅ አለብኝ። በጋራ ገቢያችን ምን መደረግ እንዳለበትም መወሰን መብት አለን።
የመወሰን
ይሄ ህጉ ላይም የተቀመጠ በሞራልም የሚደገፍ ህብረተሰቡ ባህሉም የሚደግፈው ነው። በዚህ መልኩ ጋብቻቸው ሊቃኝ ይገባል አንድ ባልና ሚስት። በዚህ መልኩ ጋብቻቸው ያልተቃኘ ባልና ሚስቶች ጋብቻቸውን ቆም ብለው ሊያዩት ሊያስተካክሉት ይገባል።
ትክክል ነሽ መስዬ። አሁን እንደው የማስታወቂያ ሰዓታችን ደረሰ እንጂ በጣም ብዙ ሀሳቦችን እናነሳለን።
እውነት ነው።
በይበልጥ ይህንን ነገር በትክክል አለመረዳታቸው በርካታ ሰዎች ትዳር ሲመሰርቱ እንደው ስሜት ላይ ብቻ ማተኮራቸው፣ ስሜት ላይ ብቻ በቃ የሚመሰረቱት ይሄ መሰረቱ ስሜት ብቻ በመሆኑ ብዙ ችግሮች ዛሬ ወደ ቢሮአችን እየመጡ ነው።
አዎ
በጣም በርካታ ሰዎች የተለያዩ case ኦችን ይዘው እባካችሁን አግዙን፣ እርዱን፣ ይሄን የህግ ሽፋን ስጡልን፣ ይሄንን የህግ ጠበቃ ቁሙልን የሚሉ በርካታ ሰዎች አሉ።
እውነት ነው። እውነት
ልብ አድርጉ አድማጮቻችን፣ እውቀት ይኑራችሁ ነው። ይህንን ነገር በእርግጥ ስለ ጋብቻችሁ በህግ ዙሪያ ላይ ያላችሁ መረዳት በደንብ ብትቃኙት አንደኛው ጥሩ ነው።
መገንዘብ የስ
ሁለተኛው አሁን ከምንናገረው ተነስተን ጋብቻችሁ ሲመሰረት ያላችሁ አመለካከት ወይም የሄዳችሁበት የህግ ጉዳይ አሁን ከምንናገረው በተቃራኒ ሆኖ ግልጽ ካልሆነላችሁ ቆም ብላችሁ አይታችሁ አስባችሁ መምጣታችሁ ነገ ሊፈጠሩ የሚችሉ ችግሮችን መቀነስ ትችላላችሁ ማለት ነው። ነገ የምታለቅሱት ሌላ ነገር እኮ አይደለም። የሆነ ነገር ከፈረሰና ከወደቀ በኋላ የምናያቸው በርካታ ችግሮች ስላሉ ነው። ለማንኛውም መልእክት ሰምተን እንመለስ እስኪ። ይህንን ፕሮግራም በክብር ስፖንሰር ያደረጉ አጋር ድርጅቶች አሉ። የእነዚህን አጋር ተመልሰን መጣን። አድማጮቻችን የምትከታተሉት የእርቅ ማዕድ ነው በፋና ኤፍኤም 98.1። ዛሬ እያነሳን ያለነው ጉዳይ ከስነ ልቦና ዓለም ወጥተን ነው። እንግዲህ ከስነ ልቦና ዓለም ትዳር እንዴት ይመሰረታል ብንል ብዙ የነጥቦችን ልናነሳ እንችላለን። ስለ dating፣ ስለ ምንድነው የፍቅር ቀጠሮ ጀምረን የተለያዩ ሀሳቦችን እያነሳ ልንመጣ እንችላለን እና ወጣን። ህግ ግን ምንድን ነው የሚለው? ህግ ደግሞ ሰዎች ስንኖር የሚያስፈልገን መሰረታዊ ጉዳይ ነው። ምክንያቱም ህግ የሚያስፈልገው ጋብቻ ሲፈርስ አይደለም። ጋብቻ ሲፈርስ ብቻ ነው። ብዙዎቻችን ልክ የሆነ ንብረት ክፍፍል ላይ ነው ህግ ትዝ የሚለን፣ የሆነ እቃ ሲወሰድብን፣ የሆነ ነገር ስንቀማ ትዝ የሚለን ህግ ያኔ ነው። ግን ህግ ሰዎች ጤነኛ ግንኙነት ባለን ጊዜ፣ በፍቅር ባለንበት ጊዜ ህግ እጅግ በጣም ሊረዳን የሚችል፣ ሊያግዘን የሚችል፣ ነገሮችን ሊያስተካክልልን የሚችል፣ ኑሯችንንም ከባድ የሆኑ ኑሯችንንም ሊያቀልልን የሚችልበት ብዙ መንገዶች አሉት። ብዙ ነገሮች አሉ የተቀመጡበት። By the way የኢትዮጵያ ህግ በጣም አሪፍ ህግ ነው ይባላል። ባለፈውም ስናወራ ነበር። በጣም በጣም በሚገርም ሁኔታ የተቀረጸ ህግ ነው ይባላል እና የቤተሰብ ህጋችንን እየተመለከትን ያለ ነው። ስለዚህ የቤተሰብ
ምናልባት እዚህ ላይ ለመግለጽ ይሄ የተሻሻለው የቤተሰብ ህግ ከፍትሐ ብሔር ህጉ ወጥቶ የተሻሻለ ነውና የፍትሐ ብሔር ህጉ ማለት
ምንድን ነው ፍትሐ ብሔር ህግ? እስቲ ግልጽ እያደረግሽልን እንጂ አድማጮች አሉ። ስለዚህ ለእኔ ብቻ ሳይሆን የምትነግሪኝ ለአድማጮች ስለሆነ ፍትሐ ብሔር ህግ ራሱ ምንድን ነው?
የፍትሐ ብሔር ህግ ማለት ሰዎች ከወንጀል ነክ ያልሆኑ ወይም ከሚያስጠይቁ ወይም በወንጀል ድርጊት ናቸው ተብለው ከተደነገጉት ውጪ የሚኖሯቸውን የተለያዩ ግንኙነቶች፣ የውል ግንኙነቶች ይሆናል፣ ከውል ውጪ ያላቸው ግንኙነቶች ሊሆን ይችላል። በተለያዩ ነገሮች የሚገዛበት።
ወንጀል ያልሆነ ማለት ነው።
አዎ፣ ወንጀል ራሱ ምን ማለት ነው የሚለው ደግሞ የራሱ definition አለው። በህጉ ላይ የሚገለጹ ድርጊቶች እሱ እነዚህ ድርጊቶችን አትፈጽሙ ወይም ፈጽሙ የተባሉ ሁለቱ አለመፈጸምም በህግም እንድትፈጽም ስትገደድም አለመፈጸም፣ ሁለቱን አትፈጽም የተባለውን መፈጸም፣ ፈጽም የተባለውን አለመፈጸም በራሱ የሚያስጠይቅበት የተለያዩ አመለካከቶች ወይም የተለያዩ አንቀጹ ላይ የተቀመጡ ሁኔታዎች አሉ። እነሱ ናቸው ወንጀል የሚባሉት። በወንጀል ህግ በግልጽ ይሄ ድርጊት ወንጀል ነው ያስጠይቃል ተብሎ በግልጽ ካልተደነገገ በቀር የሚያስጠይቅበት አግባብ የለም። ይሄ ፍትሐ ብሔር ህጉ ላይ የነበረው የባልና ሚስትን በተለይ ጋብቻን የጋብቻ ግንኙነት የሚቃኝበትን ሁኔታ አስመልክቶ ቀደም ሲል የነበረ ጋብቻ በመሆኑ ምክንያት በተለይ በተለያዩ በሴቶች ላይ ጋብቻውን ለማፍረስ በሚኖረው ውጤት ላይ የተለያዩ ውጤቶች ነበረውና ይሄ የተሻሻለው ቤተሰብ ሕግ ላይ ብዙ ሴቶች አስተዋጽኦ አድርገዋል። ምናልባት የኛ senior ኦችም ታላላቅ የህግ ባለሙያዎችም ሊሆኑ ይችላሉ። ታላላቅ የህግ ባለሙያዎች የነበሩ ይሄ የሴቶች የኢብላም ከፍተኛ አስተዋጽኦ አለው ይሄ የቤተሰብ ህግ ሲሻሻል። አሁን ተሻሽሎ የመጣው ግን የቤተሰብ ህግ እጅግ ጠቃሚ ነው። ከታወቀ፣ ተግባራዊ ከተደረገና ወደ አፈጻጸም ከገባ ጠቃሚ ህግ ነው ይሄኛው ህግ።
ጥሩ፣ እንግዲህ ህጋችንን በደንብ እንጠቀመው ነው መሰረታዊ ነገር። አዎ ትንሽ ይከብዳል አይደል? መሰረታዊ ነገር ህጋችንን በአግባቡ አውቀ ነው ተጠቅመንበት ራሳችንን ከብዙ እንግልት እናድን ነው። ይሄ መሰረታዊ ሀሳባችን ነው።
እውነት ነው። እሱ ነው ዋነኛው ነገር። የእኛም የዚህ ዓላማ የዚህ እርቅ ማዕድ ዓላማውም ይሄ ነው። ሰዎች ሲጣሉ ማስታረቅ አንደኛው perspective ሆኖ ሳይጣሉ ደግሞ ወደ ጸብ እንዳይሄዱ prevent ማድረግ፣ ቅድመ ጋብቻ ላይ ቅድመ እርቅ ማለት ነው።
ቅድመ ጋብቻ ላይ፣ ቅድመ ችግር ላይ፣ ቅድመ እርቅ፣ ቅድመ እርቅ።
ይሄ ቅድመ እርቅ ተብሎ define ሊደረግ ይችላል። በዛ መልኩ ነው ይሄን አገልግሎት ለመስጠት አላማውም የእርቅ ማዕድ አላማው አንደኛው አላማውም ይሄ ነው ብዬ አስባለሁ።
ትክክል ትክክል ነው።
ስለዚህ ሰዎች ይህንን ቀደም ሲል የገለጽናቸውን ሁኔታዎች በትዳራቸው ላይ ማወቅ አለባቸው። በትዳራቸው ላይ ባልና ሚስት የሚኖራቸው አስተዋጽኦ ምን መሆን አለበት፣ እኩል መሆን ያለበት ስለመሆኑ፣ ንብረት አስተዳደራቸውን አስመልክቶ በጋብቻ ውስጥ እያሉ ማን ንብረት ያስተዳድር፣ ይሄንን ንብረት ማን ቢያስተዳድር የተሻለ ነው የሚለውን ተወያይተው በውይይት አንደኛውን መሾም ያለባቸው ስለመሆኑ፣ እንደዚሁም ሌሎች በጣም ብዙ ወደ ውስጥ ጥልቅ የሆኑ መመሪያዎች ትዕዛዛትም ልንለው እንችላለን። ለህብረተሰቡ I mean ለአድማጮቻችን በሚገባ ሁኔታ በደንብ በሁኔታ የተቀመጡ ነገር አለ። ይሄንን ማወቅ ቅድም እንዳልከው ምንም ነገር እውቀት ነው። ጋብቻ በእውቀት መቃኘት ያስፈልጋል። ጋብቻን ከህግ፣ ከሳይኮሎጂም፣ ከሞራልም፣ ከ culture ም ከሁሉም አንጻር መታየት ያለበት መሰረት ነው by the way ለአንድ ሀገር።
ትክክል
ለዚህ ነው ይሄ ህግም የቤተሰብ ህግም ለብቻ ወጥቶ በጣም በሚቀርጽ ሁኔታ መቀመጥ ያስፈለገበት ዋነኛው ዓላማም ለአንድ ሀገር መሰረቱ ቤተሰብ ነው።
ትክክል ነው።
ለአንድ ሀገር መሰረቱ በትክክል የሚመሰረት ቤተሰብ ነው። ከዛ የሚወጣውን ልጅ ነው ነገ ተወልዶ አድጎ እችን ሀገር ሊረከብ ሊያስተዳድር የሚችለው። ስለዚህ በትክክል የተመሰረተ ቤተሰብ፣ ቤተሰቡ በደንብ የተቃኘ ሀገር ካለ እድገት ይኖራል።
ትክክል። እስቲ case ኦችን እናንሳ። አንድ case ልንገርሽና እንግዲህ ሰዎች አብረው መኖር እንዳለባቸው፣ ጋብቻ ላይ አብረው መኖር እንዳለባቸው እና አንደኛው ሳይፈቅድ፣ የጋብቻ አጋር ሳይፈቅድ አንደኛው አካል ብድግ ብሎ የትም ቦታ መዞር እንደሌለበት፣ መሄድ እንደሌለበት ወይ መውጣት እንደሌለበት ስትነግሪኝ ነበረ።
እሺ፣ እውነት ነው፣
አንድ በቅርብ ያጋጠመኝን አንድ case ልንገርሽ። አንድ ባልና ሚስቶች እየኖሩ እያለ ባል ወደ ውጪ መሄድ እንዳለበት፣ ለተወሰነ ጊዜ ለስራ ምክንያት መሄድ እንዳለበት አስፈቅዶ ሄደ። አስፈቅዶ ከሄደ በኋላ ይሄ ባል በተለያየ ምክንያት ከሚጠበቀው በላይ ቆየ። አንድ አመት 2 አመት እያለ ቆየና የሚቆይበት ጊዜ ተራዘመ። መጨረሻ ላይ ግንኙነቱ በዝምታ አለፈው። ዝም አለ። በቃ ምላሽ ሳይሰጥ ዝም አለ። ሚስት ኢትዮጵያ ውስጥ ሆና እየጠበቀችው ነው ያለችው። አሁን ሁለት ሁለት ነገሮችን ማየት እንችላለን። አንደኛው የሚኖርባት የስሜት ራሱን የቻለ፣ መቼም ኢትዮጵያ ውስጥ ጋብቻ በጣም ከባድ ነው።
እውነት ነው፣
ስንጋባ ባልና ሚስቶቹ ብቻ አይደለም የሚጋቡት። ሲጋባ ዘመድ ከዘመድ ጋር፣ ወላጆች ከወላጆች ጋር ይጋባሉ። ቤተሰብ ከቤተሰብ ጋር ይጋባል። ማህበረሰብ አንደኛው ማህበረሰብ ከአንደኛው ማህበረሰብ ጋር በጣም ጠንካራ ነው፣ እጅግ በጣም ጠንካራ ነው እና ያንን ግንኙነት ማቋረጥ ደግሞ በራሱ ማቋረጥ አይደለም፣ even ሳይቋረጥ ሌላውን ነገር ተይው፣ ሳንወልድ ስንቀር ምንድን ነው የሚሆነው? እንደ ወለድሽ አትወልጅም እንዴ?
እውነት ነው።
ምንድን ነው መቆየት? አንዳንዴ በጣም ጣልቃ የሚገቡብን ያለውን ግንኙነታችን ምን ያክል ጠንካራ እንደሆነ ላሳይሽ ፈልጌ ነውና በእንደዚህ አይነት ማህበረሰብ ውስጥ ቁጭ ብላ እች ሴት ከፍተኛ የሞራል ውድቀት ላይ እየወደቀች ነው ያለችው። አሁን እች ሴት ጥያቄ ብታነሳ ምን አይነት ጥያቄ ነው የምታነሳው? አንደኛው እስካሁን ድረስ ዝም ላላት ለሞራሏ፣ ይሄ ሞራል ካሳ የምንለው ነገር፣ ዝም ብሎ ትቷት ለሄደበት ምክንያት፣ ይሄን ያክል ትቷት ሄዶ እሱ ውጪ ሆኖ ስለዘጋት ለዘጋበት ወይም ምላሽ ላልሰጠበት አንደኛው በህግ ፊት ካሳ ልጠይቅ ትችላለች ወይ? አንድ ይሄ ነው። ሁለተኛው ግንኙነቱ እንደው ይቋረጥ ወይም ይቀጥል ብትል ሊሆን የሚችለው ነገር ምንድን ነው? እስኪ እነዚህ ነገሮች እየተመለከትን እንምጣ።
እሺ፣ አሁን እንግዲህ እንዳልክ ቅድም እንደገለጽኩልህ ነው፣ አብሮ መኖር ህጉ ያስገድዳል።
ላልተወሰነ ጊዜ በቀደም ሲል በገለጽንላችሁ በተሻሻለው የቤተሰብ ሕግ አዋጅ ቁጥር 213/92 አንቀጽ 57 ጀምሮ ላልተወሰነ ጊዜ ቢሄድ እንኳን በሁለቱ ፍቃድ ተስማምተው ሊሄድ ነው የሚገባው። የፍቃድ የስምምነት ግን መሰረቱ ግን ዋነኛ ነገሩ አብሮ መኖር ነው፣ አብሮ መረዳዳት ነው። ይሄንን ህጉም ይፈልጋል። የጋብቻም አንደኛው ወይም basic የምንላት ቅመም ናት። በዚህ መሰረት አንድ ሰው በስምምነት ፈቀዱ ለ4 ወር ሊሆን ይችላል፣ ለ3 ወር ሊሆን ይችላል፣ ለስራ፣ ለጋራ ጥቅም፣ ለጋራ እድገት፣ ለመተባበር ሰው ከቦታ ወደ ቦታ ሊዘዋወር ይችላል። ይሄ የሰውም ተፈጥሯዊ nature ነው። ሰው በተወለደበት አይሞትም ይባላል። ስለዚህ ሰዎች move ሊያደርጉ ይችላሉ።
እውነት ነው።
Move የሚያደርግ ቋሚ እንትን ነን እኛ። ስለዚህ በዚህ መልኩ ከሄደ በኋላ ግንኙነቱን አስመልክቶ ግን ቀደም ሲል በነበረው ሁኔታ ያልቀጠለ ከሆነ፣ በኋላም እንደውም ጭራሽ መልስ የማይሰጥበት ግንኙነቱ፣ እንግዲህ አሁን ሴትዮ አግብታለችም አላገባችም ማለት ነው። በሁለት መሀል የሆነች ነው የምትሆነው። አግብታለች አላገባችም እንዳትል ባል አግብታለች፣ ሰውየው የለም እንጂ ካጠገቧ።
ትክክል
አግብታለች እንዳትባል ቀደም ሲል የገለጽናቸው ነው። ጋብቻ ማለት ይሄ ነው። ሰው ጋብቻን የሚፈልግበት መሰረቱ ይሄ ነው። አብሮ መኖር፣ መተጋገዝ፣ መተባበር፣ አንተ የሌለህን ኖረህ ብቻህን ኖረህ የማታመጣውን ሙሉእነት መፍጠር ነው የጋብቻ ዓላማ፣ ሌላ ነገር የለም።
ትክክል ትክክል።
ይሄንን መፍጠር አልቻለችም። ስለዚህ ምንድነው የሚሆነው? መፍትሄ ነው እንግዲህ መፍትሄው ፍቺ ነው ሊሆን የሚችለው በህጉ ላይ የተቀመጠው። የካሳን አስመልክቶ ግን ፍቺ በምጠይቅ ጊዜ እሱ ከሌለ እኔ ፍቺ መፍታት እችላለሁ ወይ? አሁን ፍርድ ቤት መጥሪያ ሲሰጠኝ እሱን case ላመጣው እችላለሁ ወይ?
የብዙዎቹ ህመም ይሄ ነው። በጣም
ይሄ ደግሞ ጥያቄ የሚመለሰው በዚህኛው ቤተሰብ ህግ ሳይሆን በፍትሐ ብሔር በ1952 ዓመተ ምህረት በወጣው የፍትሐ ብሔር ስነ ስርዓት ህጋችን ከአንቀጽ 103 ጀምሮ መጥሪያ አደራረስን አጠቃላይ በማንኛውም የፍትሐ ብሔር ግንኙነቶችን አስመልክቶ መጥሪያ አደራረስን አስመልክቶ በተደነገጉት ድንጋጌዎች የሚመለስ ጥያቄ ነው። ይሄ ፍትሐ ብሔር ግንኙነት ነው። መጥሪያ ደርሶ መቅረብና መከራከር መጥሪያ የደረሰው የተከሳሹ ወይም የተጠሪው ግዴታ ነው። መጥሪያውን እንዴት ላደርሰው እችላለሁ? መጥሪያ በአካል ይደርሳል፣ በፖስታ ይደርሳል፣ በጋዜጣ ይወጣል። ሶስት መንገዶች አሉት። ቅድም በገለጽኩልህ ስነ ስርዓት ህጉ ይሄ ፍትሐ ብሔር ህግ ወይም ፍርድ ቤት ወይም ክርክር በምን አግባብ መሄድ አለባቸው? ሂደቱ ምንድን ነው? እኛ በተጻፈ ህግ የምንመራ ሀገራት ነን። በተጻፈ ህግ ከሚመሩ ሀገራት ውስጥ አንዱ ነን። ስለዚህ እያንዳንዱ procedure፣ እያንዳንዱ ፍርድ ቤት የሚያስኬደው እያንዳንዱ ሂደት በህግ ላይ የተቀመጠ ነው። ከህግ ውጪ ፍርድ ቤት ምንም ነገር ማድረግ አይችልም። ያንን ህግ መተርጎምና መተግበር ነው የፍርድ ቤትም ስራ። ስለዚህ በስነ ስርዓት ህጉ ላይ መጥሪያ አደራረስን አስመልክቶ የተቀመጡ ስነ ስርዓቶች አሉ። ስለዚህ እነዚህን step ኦች ተጠቅሞ በጋዜጣ ጥሪ ሊደረግ ይችላል። በሀገር ውስጥ የሌለ ሰው አድራሻው የሚኖርበት አድራሻ ደግሞ በዛም ሀገር የሚታወቅ ከሆነ በፖስታ ቤት በኩል ፍርድ ቤቱ መጥሪያ የሚያደርስበት መንገድ ይኖረዋል።
ፍርድ ቤቱ ነው ራሱ ነው የሚልከው፣
No፣ መጥሪያውንማ የሚልከው ራሱ ከሳሽ ነው እንጂ መጥሪያ የማድረስ
ከሳሽ ነው። ከሳሽ አሁን ምንድነው ብዙ ጊዜ የሚያጋጥሙን ችግሮች አሉ። ለምሳሌ ያክል እንደው በኋላ ላይ አብረሽ ወይም ብታያይዥና ብትጠይቂው ደስ ይለኛል። ብዙ ሰዎች እንደ ወንዶች ናቸው ብዙ ጊዜ፣ እውነቴ ነው። አንዳንዴ ያመኛል ታውቂያለሽ አይደለ? አላቅም እንግዲህ ብዙ ጊዜ ከዛ እኛ አናረግም ግን እናቶች ወደኛ ቢሮ ይመጣሉ፣ ልጆቻቸውን ይዘው ይመጣሉ።
generalize እንዳናደርገው ብዬ
ወንዶች ያስወልዱና ይጠፋሉ፣ ወይም ደግሞ በተለያየ መንገድ የሚጠፉበት ሁኔታ አለ። ይሄ እንግዲህ ያው ሀገር የሞቀው ጉዳይ ስለሆነ ነው፣ ሁላችንም የምናውቀው የአደባባይ ሚስጥር ስለሆነ እና አብዛኛው ጊዜ ኢትዮጵያ ውስጥ እንደው አስወልዳ የጠፋች እናት ያለች አትመስለኝም። ልጇን ይዛ ነው ብጠፋ ወይም አስቀምጣ ነው ሄዳ አይኖርም ማለት አይደለም፣ አለ። ግን ብዙ በርካታውን የምንመለከተው ወንዶች ጋር ነው። ስለዚህ ሴቶች እኛ ጋር ይመጣሉ። ይመጡና ምን እንደሚሆን ልንገርሽ መሴ፣ መተው መጥሪያ ይዘው ነው የሚመጡት። መጥሪያ ይዘው መተው የት ነው ያለው፣ እንዴት ልስጠው ይላሉ። በቃ እንዴት ከ10 ቀን በፊት መጥሪያ መድረስ አለበት መሰለኝ አይደለ?
እውነት ነው።
ስለዚህ እየደረሰ ነው ቀኑ፣ ከየት ላምጣው፣ የት ነው አድራሻው፣ የት እንዳለ አይታወቅም ይችላል። አድራሻው ሙሉ በሙሉ የሚጠፉ ሰዎች አሉ። አድራሻቸው የጠፉ ሰዎችስ እራሳቸው እንዴት ነው መጥሪያው የሚሰጠው? ፍርድ ቤት መጥሪያውን ቢልከው እኔ ፍርድ ቤት መጥሪያ ስጣት ተብዬ ለባለቤቴ ቢሰጠኝ ባለቤቴ ደግሞ ያለች ውጪ ከሆነች በፖስታ ቤት ብልከው እንዴት ነው ፈርማ የምትልክልኝ? ባትፈርምስ፣ ባትቀበልስ ማንም ይጠይቃት? አልቀበልም ብትልስ?
በቃ መጥሪያውን ኢትዮጵያ ውስጥ ከሆነ ግዴታ ነው፣ ጉሮሮን ተይዞ የግድ እንትን ይላል። እምቢ ካለ በማስረጃ በሰው በፖሊስ በምናምን አለ መሰለኝ አለ አይደል? እንዲፈርም ይደረጋል። ትክክል ነኝ አይደለ? ውጭ ያለ ሰው ግን ምንድን ነው የምታደርጊው? መጥሪያውን ላክሽው፣ በፖስታ ቤት ላክሽው፣ አይቶት ስቆ ቢወረውረውስ ምንድን ነው የሚደረገው?
No አይ ምንድን ነው የሚሆነው መሰለህ?
እስኪ ግልጽ አድርጊልና እንደው በደንብ ግልጽ እንዲሆንልኝ ነው የምፈልገው።
አሁን እንግዲህ የእውነት ነው የፍትሐ ብሔር ክርክር ስለሆነ ለተከሳሹ በተገቢው መልኩ ወይም ለተጠሪው በስነ ስርዓት ህጉ ላይ በተቀመጠው አግባብ መጥሪያ ማድረስን ማረጋገጥ ነው እንጂ ከሳሽ የሚጠበቅበት እሱን ይዞ ማቅረብ የግድ አይጠበቅበት። እሱ በሌለበት ክርክሩ የሚቀጥልበት ሂደት ይኖራል።
አሃ፣
አሁን ቅድም እንደገለጽኩት እንደውም ዘነጋሁት ቅድም ፍርድ ቤቱ መጥሪያ ይለጠፋል።
ዋናው መጥሪያው ይሄድ ነው።
አራተኛ step፣ አራት የተለያዩ step ኦችን ስነ ስርዓት ህጉ ይጠቅሳል።
አሃ
አንድ በአካል ማድረስ ካለ፣ ከሌለ በፖስታ ቤት በኩል መላክ፣ ካልሆነ በጋዜጣ ማውጣት፣ ካልሆነ ፍርድ ቤት ግቢ አጥር ግቢ ውስጥ መጥሪያው ይለጠፋል።
ይሄ እንትኖችን ይመለከታል። አገር ውስጥ ላሉት ሰዎች ይመለከታል።
ማንኛውም ሀገር ውስጥ ላሉት ውጭ ላሉት ብሎ ህጉ አይለየው፣ ለማንኛውም ሰው ነው።
የለም ለጠፋም ሰው።
ስለዚህ መጥሪያውን ለማድረስ ያልቻለች እንደሆነ በስነ ስርዓት ህጉ 103 እንደዚሁም 205 መሰረት መጥሪያውን ለፍርድ ቤቱ ትመልሳለች።
Wow፣ በጣም ደስ ይላል።
ስለዚህ በሀገሪቷ አጠቃላይ በሀገሪቷ የሚታተሙ ጋዜጦች አሉ። ሁሉም ሰው ላያቸው ይችላል ተብሎ ግምት ሊወሰድባቸው የሚችሉ reasonable የሆነ ሰው ሁሉም ሰው ላያቸው ይችላል ተብሎ የሚገመትበት፣ for example አዲስ ዘመን ጋዜጣ አጠቃላይ ሀገሪቷ ላይ ይደርሳል ተብሎ የሚገመት ጋዜጣ ነው።
ምን ያክል እናነባለን ነው ጥያቄው።
እሱ እንደተጠበቀው ነው። ግን ይሄ ህግ በ1952 የወጣ ህግ ነው። በዛ ጊዜ ጀምሮ ሁሉም ብዙ ሰው ጋዜጣ ያያል። At least ማስታወቂያም ስራ ፍለጋም ሊሆን ይችላል። ጋዜጣ ያያል ተብሎ ይገመታል። ስለዚህ በጋዜጣ ጥሪ ይደረግለታል። አሁን ደግሞ ቅድም እንዳልከው በፖስታ ቤት ደግሞ ሲላክ መጥሪያውን የማድረስ responsibility take እያደረገ ያለው የፖስታ ቤቱ ድርጅት ነው። አሁን እንደውም የተለየ አሰራር ሁሉ ጀምረዋል። በ specific እንትን የፍርድ ቤትን መጥሪያ ማድረስ ሁላ የሚል I think የሰማው ይመስለኛል። እንደዚህ አይነት ማስታወቂያ በፖስታ ቤት በኩል ራሱ ኃላፊነቱን የሚወስደው ፖስታ ቤቱ ነው። ፖስታ ቤቱ አልቀበልም ካለችው አልቀበልም ስለማለቱ አረጋግጦ ይመለሳል። ስለዚህ by the way አሁን ይሄ ነው ቅድም ያልኩህ። በወንጀል ሲሆን የሰውየው መገኘት ግድ ይላል። ከሌለም በሌለበት ፍርድ የሚያርፍበት አግባብ አለ። ከዛ በኋላ ፍርዱን ማስፈጸም የፖሊስ ግዴታ ነው የሚሆነው። ተከታትሎ ይዞ ፖሊስ ያስፈጽማል በተገኘ ሰዓት። በፍትሐ ብሔር ግን ቀርበ መከራከር የአመልካቹ መብት ሳይሆን የዛኛው ቅረብ የተባለው የተከሳሹ ወይም የተጠሪ መብት ነው። For example እንደ ምሳሌ እናንሳ። ልጅ ነው አለች አንድ ልጅ ተነሳችና ከሱ ልጅ አለው አባትነት ይረጋገጥልኝ ቀለብ ይክፈለኝ ብላ ከሰሰች በፍርድ ቤት።
እሺ።
ልጅ አይደለችም ብሎ ያስባል ልጁ ወይም ጥርጣሬ ይኖረዋል። ፍርድ ቤት ላለመቅረብ ግን የፍርድ ቤት መጥሪያ miss ቢያደርግ የሚጎዳው ራሱ ነው እንጂ አመልካቿ ምንም አትጎዳም።
ምንድነው የሚጎዳው እሱ?
እሱ የሚጎዳው ምንድን ነው? እሱ በሌለበት በቀደም ሲል በገለጽኩት የፍትሐ ብሔር ስነ ስርዓት ህግ ቁጥር 70 ሀ መሰረት እሱ በሌለበት ጉዳዩ ይታያል። እሷ ያላት ማስረጃዎች ታይቶ ውሳኔ ያርፍበታል። እሱ በሌለበት አባትነት ይረጋገጣል። እሱ በሌለበት ቀለብ ይቆረጣል። ይሄንን ውሳኔ ይሄ ካረፈ በኋላ ግን በተገኘ ሰዓት ይፈጸምበታል። ይሄን ለመቃወም የሚገባበት አግባብ አለ። በዛ በፍትሐ ብሔር ስነ ስርዓት ቁጥር 78 መሰረት የመጥሪያ አደራረሱን አስመልክቶ በተገቢ ሁኔታ አልደረሰኝምና መብቴን ለማስከበር ለማስጠበቅ አልቻልኩምና ልግባና ልመለስና ይታይልኝ የሚልበት አግባቦች አሉ። ግን መጥሪያ ማድረስ more of ተከሰሃል እወቀው፣ በኋላ በሚሰጠው ውሳኔ መብት ሊነካ ይችላል፣ ንብረት ሊቀማ ይችላል።
ስለዚህ መተህ
አንተ no መከሰሴ ተገቢ አይደለም ካልክ ናና ተከራከር ነው።
ናና ተከራከር።
አልመጣም አልከራከርም ካልክ የአንተ ጉዳይ ነው የሚሆነው።
ስለዚህ ፍርድ ቤቱ
በሌለህበት ፍርድ ቤቱ መርምሮ ውሳኔ ይሰጣል። ያንን ውሳኔ የምትቃወምበት አግባቦች በጣም ጠባቦች ናቸው። ስለዚህ አሁን እዚህ ጋር ግልጽ ማድረግ ብዙ ጊዜ አሁን እንደዚህ ያልከው የቀለብ ጥያቄ የልጅነት ምናምን ሲነሳ ብዙ ጊዜ ሴቶቹ መጥሪያ ማድረስ እና የእሱ መቅረብ በቃ እነሱ right ላይ ትልቅ አስተዋጽኦ ያለው መሆኑን የእነሱ መብት በቃ ይጠበባል።
መብታቸው ላይ
እሱ እንደውም አልመጣም ፍርድ ቤት ምን ታመጫለሽ? እኔም የማውቀው case አለ። ፍርድ ቤት ምን ታመጫለሽ? ፍርድ ቤትም አልቀርብም። ቋሚ ስራ ያለው ሰው ነው። ትልቅ ድርጅት ውስጥ የሚሰራ ሰው ነው። ፍርድ ቤትም አልቀርብም፣ ለልጅም ቀለብ አልቆርጥም፣ አንቺንም አላቅሽም፣ ምን ታመጫለሽ? የፍርድ ቤትም መጥሪያ አልቀበልም። በሚገርም ሁኔታ አሁን ባልኩ ሂደት ተሄዶ ከደሞዙ ሲቆረጥበት የሚይዘው የሚጨብጠው ነው ያጣው።
መጥሪያ አልቀበልም ስለማለቱ ደግሞ ሰው ምስክሮች አሏት። ስለዚህ የሚገባበት መንገድ አይኖርም። በፊት ግን መጀመሪያ ላይ ግን እኛን በጣም ስጠይቅን ነበር። እንደው ምን ይሻለኛል፣ ምንም ችግር የለውም መጥሪያ አልቀበልም ስለማለቱ በሰው ምስክሮች ፊት ነው። የምንም እሷ ምንም ኃይል የላትም፣ መብቷን ለማስከበር ያላት እውቀት እጅግ አነስተኛ ነው ብሎ ከመገመቱ የተነሳ ነው ይሄ የመጣው።
ይሄ በነገራችን ላይ መሲ በጣም የተለመደ ነገር ነው።
እውነት ነው፣
Especially ሴቶችን ይሄ undermine ማድረግ፣ ምንም ነገር ማድረግ እንደማይችሉ፣ ሚስቶች ምንም ነገር ሄደው መብታቸውን ማስከበር መሮጥ እንደማይችሉ፣ መሄድ እንደማይችሉ፣ ሕግን ማስከበር አቅም እንደሌላቸው ተደርጎ መታሰብ ገና ገና እዚህ ሀገር ላይ በጣም ብዙ መሰራት ያለበት ጉዳይ አለ ብዬ አስባለሁኝና ብዙ መስራት አለብን።
እውነት ነው፣ እውነት ነው፣
ሚዲያዎቻችን መስራት አለባቸው። የፕሮግራሞች የተለያዩ ፕሮግራሞች አዘጋጆች በዚህ ጉዳይ ላይ በጣም በስፋት መስራት አለበት። እራሱ የሚመለከተው አካል ራሱ ህግ አውጪውን ህግ አስፈጻሚ እንግዲህ አንቺ ጠቁሚኝና በጣም መሰራት አለበት ብዬ አስባለሁ።
እውነት ነው።
በደንብ ማህበረሰቡ ላይ ግንዛቤው መኖር አለበት። በይበልጥ በዚህ በጋብቻ ጉዳይ ላይ ይሄ አስወልዶ መሄድ የእናቶች ዕዳ ሆኗል። በቃ እናቶች በጣም በብዙ ስቃይ በሚገርም ሁኔታ ልጆቻቸው ለብቻቸው ለብቻቸው የሚያሳድጉበት ሁኔታ በጣም ብዙ ነው ያሉት። ትልልቅ ሀብቶች ይዘው አሁን በቅርብ እኮ እንደው እሱን case አስቀሮትኝ መጨረሻ ላይ ስለተስማሙ አስቀሮትኝ እንጂ አንድ ትልቅ case እኮ ይዤ ነበር። ትልቅ ይሄ እንደው ከተማው ላይ የተጨበጨበለት ሰው ተብሎ በቃ በጣም the most respected የተባለ ሰው ከአመታት በፊት በፈጸመው ግንኙነት ታስታውሻለሽ ያንን case። እና መጨረሻ ላይ እንደውም ጥያቄ ስንገር አንተ ለምን አትተውም የሚል ጥያቄ ነው የቀረበልኝ።
አዎ አዎ።
በቃ ጋዜጠኛ ነህ አይደለ? በቃ ተወው፣ እኔ ብፈልግ ምን ማድረግ እንደምችል አታውቅም እንዴ አይነት ነገር ነው የተነገረኝ። እና okay እኔ አንድ ጋዜጠኛ ነኝ፣ እኔ ምንም ልታደርገኝ ትችላለህ። ኢትዮጵያ ውስጥ ያሉትን ጋዜጠኞችስ ሁሉንም ምን ታደርጋቸዋለህ አልኩትኝ። ከኔ ጋር እኔ ጋር ብትሸሽ እኔን አንድ ነገር በሆን ሌላ ጋዜጠኛው ጋር ትሄዳለች። ስንት ጋዜጠኛ አለ? እና አርፋችሁ ቁጭ በሉና ተነጋገሩ። That's it በቃ that's the point። ቁጭ ብላችሁ ብትነጋገሩ ችግሮቻችሁ መፍታት ትችላለህ። እሷ ምንም አታመጣም። ምን ታመጣለች? እኔ እኮ የፈለኩት ይሄ ነገር ማድረግ እችላለሁ። ልክ እንደዚህ አይነት conversation ኖች ነበሩና አ አ
የሚገርም ይሄ conversation እኔ አሁን በዛኛው በኩል ያለው ወይም በወንድኛው በኩል ያለው ብቻ አይደለም የሚገርመኝ፣ ብዙ ሴቶችም ይሄንን ያስባሉ።
እም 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 እም
ምንም ማምጣት እንደማይችሉ ፍርድ ቤት በሄዱም በየትኛውም መልኩ procedure ኦች ሊኖሩ ይችላሉ።
ምንም መስራት እንደማይችሉ።
ፍርድ ቤት የራሱ የሆነ procedure ያለው ነው።
እም እም
የፍርድ ቤት procedure በህግ የሚታይ ነው።
እም እም
እያንዳንዱ ዳኛ በህጉ መሰረት ማስፈጸም ግዴታው ነው።
እም
እኔ ሄጄ መብቴን ለማስከበር ስጠይቅ እኔን በህጉ መሰረት ማስተናገድ የአንድ ዳኛ ግዴታ ነው።
እም
የእሱ መብት አይደለም። እኔን በህግ መሰረት ማስተናገድ የኔ መብት ነው።
እም
ፍርድ ቤት ቆሞ መከራከር የኔ ህገ መንግስታዊ right ነው።
እም
መብቴን ማስጠበቅ እኔ መብቴ እንዲጠብቅልኝ ነው ይሄ ሁሉ institution የተቋቋመው።
እም
የዚህን ሁሉ ዜጋ መብት ማስከበር ነው። የፖሊስም የፍርድ ቤትም የሌሎች አስፈጻሚ አካላትም ስራ ይሄ ነው።
እም እም ትክክል።
የመንግስት ስራም ይሄ ነው። የዜጎችን መብት equally ማስከበር ነው።
እም እም
ይሄንን ግን አብዛኛው ሴቱም አያውቁም፣ ወንዱ ብቻ ነው።
አ
Psychologically እኔ ብዙ ጊዜ ከትዕግስት ጋርም ከዚህ በፊት እናወራበታለን እና ሴቶቹ ራሳቸው እንደዛ ያምናሉ።
እም እም
እኔ ምንም ማድረግ አልችልም፣ እኔ ብሄድ ምን እከፍላለሁ ለዳኝነት እኔ
እም እም እንደው እግዚአብሔር ይስጥሽ። አንደኛው የምታነሽልኝ ሀሳብ ይሄ ነው። ፍርድ ቤት ይሄን ያክል በጣም ብዙ ወጪ አለው፣ ምንም የለኝም የሚሉ ሰዎች አሉ። እንደው ምንም የለኝም በምን እከራከራለሁ የሚሉ ሰዎች አሉ። ትልልቅ issue ዎችን ይዞ ትልልቅ ነገር እንደው በፍርድ ሲወሰን በጣም ትልቅ ገቢ ማግኘት የሚችሉበትን የጋብቻ ግንኙነት ላይ ልክ ባል ትቶ በሚሄድበት ጊዜ መብታቸውን ለማስከበር ሴቶች የሚጠይቋቸው ጥያቄዎች አሉ። እኔ ምንም የለኝም በምን እከራከራለሁ የሚሉ ሰዎች አሉና እንደው ሀገሪቷ ላይ ነፃ የሚባል ነገር የለም እንዴ?
እውነት ነው
እስኪ ግልጽ አድርጊልን።
በደንብ አለ እንጂ ዛሬ አይደለም ያለው፣ ዛሬ አይደለም ያለው።
የህግ አ አ እም
ይሄ በ1952 ዓመተ ምህረት ቅድም የጠቀስኩልህ የወጣውን የስነ ስርዓት ህጉ ላይ ነው ነፃ ዳኝነትን አስመልክቶ የተመለከተው።
አ እም
እንደዚሁም ደግሞ ራሱ አሁን የቤተሰብ ህግ በፍርድ ቤቱም ባለው መመሪያ ባልና ሚስት ላይ የሚነሱ ክርክሮች ይሄንኑ የሴቶቹን right protect ለማድረግ በማሰብ የሚከፈለው ዳኝነት 25 ብር ነው።
እም እም
ብዙ ንብረት እየተከራከሩ ለፍርድ ቤት የሚከፈለው ዳኝነት ግን 25 ብር ብቻ ነው።
እም
መንግስት ይሄንን ምን ያህል society ውን ለመጠበቅ ምን ያህል እንደሄደ ማሳያ ነው።
እም እውነት ነው።
ከዛ ግን ይሄንንም 25 ብር የሌለው ሰው ሊኖር ይችላል።
እም
25 ብሩን ከፍሎ ለዳኝነት ከፍሎ ክስ ለፍርድ ቤት ማቅረብ የማይችል ሰው ሊኖር ይችላል።
እም
ስለዚህ በድሃ ደንብ እኔ ድሃ ነኝና እኔ ንብረት የለኝምና መከራከር አልችልም፣ መብቴ እኔ ድሃ ስለሆንኩ እኔ መብቴ ማስከበር አልችልም እንዳይል ድሃውም መብቱን ለማስከበር የሚችል ስለመሆኑ እንደዚሁም ገንዘብ ካለው ሰው ጋር መብትን አስመልክቶ Equal right ወይም የእኩል መብት ያለው ስለመሆኑ በህጉ ላይ በደንብ ተቀምጧል።
እም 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 በኢትዮጵያ አንድ ሰው ገንዘብ ይኑረውም አይኑረውም በሀገሪቱ ሕግ መሰረት እኩል ነው ማለት ነው።
Of course ሰው እኩል ነው።
እኩል ነው፣ መብቱን መከራከር ይችላል ማለት ነው።
ድሃ ስለመሆኑ አረጋግጦ በድሃ
ምንድነው ድሃ አረጋግጦ ማለት? የድሃ ደንብ ማለት ምን ማለት ነው? እስኪ
የድሃ ደንብ ማለት ነው። በድሃ ደንብ ማለት ሁለት ምስክር require ያደርጋል። የፍትሐብሔር ስነ ስርዓት ህጋችን የሰው ምስክሮችን አቅርቦ የፍርድ ቤት ዳኝነት ለመክፈል የሚያስፈልጉ እንግዲህ ቁሳቁሶች ናቸው።
ሁለት ምስክሮችን አቅርቦ
ወርቅ የሌለው ስለመሆኑ ነው የሚለው ስነ ስርዓቱ እንግዲህ ቀደም ሲል የሚወጣ ስለሆነ፣ አዎ ከብት የሌለው ስለመሆኑ ወይም የሚከራከርበት አሁን የሚከራከርበት ንብረት ብቻ ያለው ስለመሆኑ ካስረዳ፣
የተጻፈ ስለሆነ እቺ 25 ብሯም ልትቀር ትችላለች ነው።
አዎ እቺም 25 ብሯ ቀርቶ ክርክር ግን ምንድነው ሌሎች ወጪዎች የሉም ማለት አይደለም። ፍርድ ቤት cover የሚያደርገው እዛ የሚሰጠውን የዳኝነት አገልግሎት ብቻ ነው። ከዛ ውጭ የሚሰጡ ምሳሌ አንድ ሰው ፍርድ ቤት ክርክር ለማቅረብ የህግ ጽሁፎች መዘጋጀት አለባቸው። አንድ የህግ ጽሁፍ በአሁኑ ሰዓት ምን ያህል ነው የሚዘጋጀው? እኛ ራሱ አንድ ጥብቅና ምን ያህል ነው የምንይዘው የሚለው የሚታወቅ እንደ ጠበቃ በጠበቆች የስነ ምግባርና ደንብ አዋጁ መሰረት በአመት ግዴታ አለበት። እያንዳንዱ ጠበቃ 50 ሰዓት በነፃ የማገልገል ግዴታ አለበት። በዛ እኔም የነፃ case ኦች አሉ። በዚህ መሰረት ምንድነው የሚያደርገው የፍትህ ሚኒስቴር? ከምትኖርበት ወረዳ ወይም ቀበሌ ድሃ ስለመሆን ካረጋገጥክ በሁለት መንገድ ነው የሚያግዝ። አንድ የራሱን አቃቢ ህጎቹ አቁሞ ያከራክራል ፍትሐብሔር ክርክር ላይ። ሁለት አሁን ያልኩ እኛ ጠበቆችን የህግ አማካሪና ጠበቆችን በአመት ግዴታ ስላለብን አንዳንድ case at least የመያዝ ግዴታ ያለብን ስለሆነ ለእያንዳንዱ ጠበቃ በዚህ መልኩ ድሃ መሆኑን ያረጋገጠችዋን ሴት ወንድም ሊሆን ይችላል፣ ማንኛውም ሰው ድሃ መሆኑ በመረጋገጡ ብቻ ወይም ድሃ በመሆኑ ብቻ መብቱ መቅረት የሌለበት የመከራከር መብቱን የማስከበር መብት መሰረታዊ መብት ከዚህ ከ material ጋር የሚገናኝ መብት ባለመሆኑ ምክንያት ለእያንዳንዱ ጠበቃ አገልግሎት የመስጠት ግዴታ ያለብህ ስለሆነ ይመደባል።
ስለዚህ መንግስት በድሃ ደንብ ለድሃ በድሃ ደንብ ጠበቃም ይቀጥራል ማለት ነው።
Of course ያቆማል።
ጠበቃም ያቆማል ማለት ነው።
ፍትህ ሚኒስቴር ይሄን ያቆማል።
የሚከራከርለት
አሁን ፍትህ ሚኒስቴር ሳይሆን አሁን ጠቅላይ አቃቤ ሕግ ሆኗል። ጠቅላይ አቃቤ ሕጉ ይሄንን ያቆማል። ይሄንን ሲያቆም እንግዲህ ድሃውን እና ገንዘብ ያለውን ለመለየት requirement ኦች ይኖራሉ።
የራሱ አካሄድ ይኖረዋል።
ከወረዳ ማረጋገጥ ነው ድሃ ስለመሆነ ምንም ግልጽ ነው አካሄዱ። ከወረዳ ከቀበሌ የሚያውቅህ ቀበሌ ነው፣ የሚያውቅህ ነዋሪ ነው። ፍርድ ቤት ምስክር ይላል። ምስክር አስቀርቦ ይጠይቃል። ፍትህ ሚኒስቴር ወይም ጠቅላይ አቃቤ ሕግ ደግሞ ከምትኖርበት ወረዳ ድሃ መሆንና አረጋግጥልኝ ነው። ከሚኖርበት ወረዳ ድሃ መሆኑን ሲያረጋግጥና የ case ኡ ደግሞ ሲናገረው እዛም አካባቢ ያለው የህግ ባለሙያዎች ስለሆኑ በሁለት መንገድ በአቃቤ ሕግ በኩል ፍትህ ራስ አቃቤ ሕጎቹ የመንግስት public prosecutor የመንግስትን interest የህዝብን interest protect የሚያደርጉ ናቸው። በወንጀል ጉዳይ ነው የሚቆሙት። በፍትሐ ብሔርም ጉዳይ እንዲቆሙና እንዲከራከሩ ይደረጋል። አንደኛው ዘንግ እሱ ነው።
ጥሩ። ስለዚህ
የጠበቃው ዘንግ ስላልበቃ ይመስለኛል። በእኔ understanding detail knowledge የለኝም። ሁለቱንም ግን አሁን in practice በስራ ላይ ሁለቱም ያሉ ስለመሆኑ ግን አውቃለሁ።
ጥሩ።
በዛ መሰረት አገልግሎት ይሰጣል። ይሄ እኮ ምልህ ገንዘብ የሌለው እኮ ነው። ገንዘብ ያለው ጠበቃ ቀጥሮ መከራከር የሚችለው ራሱ እንዴት መሄድ እንደሚችል አያውቅም። ጠበቃ ቀጥራ መብቷ ማስከበር የምትችለዋ ሚስት ግን ባሌ በጣም ከፍተኛ ስለሆነ እዚች ሀገር ላይ ያለው ነገር በጣም ኃይለኛ ስለሆነ እንኳን እኔን አንድ ሴት ብዙ ሰው የሚያደርግ ለራሷ ያነሰ አመለካከት ስላላት እራሷን ከባሏ ዝቅ አርጋ ከሌሎች ሰዎችም ዝቅ አርጋ የምታስብ ስለሆነ እኔ መብቴን ለማስከበር አልችልም ብላ ታስባለች።
በነገራችን ላይ እንደዚህ አይነት ተመሳሳይ የያዝናቸው በርካታ case ኦች አሉና መጨረሻ ላይ ግን አግዘናቸው ብዙ ንብረት ያስመለስንላቸው ሰዎች አሉ።
እውነት ነው፣
እነሱንም እንደ ምሳሌ ለማንሳት እንሞክራለን። ግን አሁን አብረ ተያይዞ ከመልእክት በኋላ እንደው ማንሳት የምንፈልጋቸው ጉዳዮች አሉ። በጣም አንገብጋቢ የሆነው በዚህ ዘመን የንብረት ከንብረት ጋር በተያያዘ ሰዎች ሰጣ ገባዎች ውስጥ የሚገቡባቸው አግባብ ያልሆነ መንገድ የሚሄዱባቸው መንገዶች አሉ።
እውነት ነው፣
ንብረቶቻቸውን ለማስመለስ አንዱ አካል ብቻ እንደው 20 ዓመት በትክክል ኖረው ባለፈው ያቀረበውን የእንዬ ስትነግረን የነበረውን ታሪክ ታስታውሻለሽ። እንዬ እንደምትነግረን ከሆነ በጣም ያሳዝናል።
እውነት
Of course መረጃዎቻችንም ስንመለከት የሆነ ልብ ይነካል። ቀድማ ነክታ ቢሆን ኑሮ ብለን የምናስባቸው ነገሮች አሉና ሰዎች በትዳር በትክክል ኖሮ ኖሮ 10 ዓመት፣ 15 ዓመት፣ 20 ዓመት፣ 30 ዓመት ኖሮ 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 ልክ የሆነ ሰዓት ላይ ግን በጣም በሚያስደነግጥ ሁኔታ 5 ሳንቲም ሳይዙ አንደኛው አካል ሙሉ በሙሉ ንብረቱን ጠቅልሎ አንደኛው አካል ግን 5 ሳንቲም ሳይዝ የሚወጣባቸው የሚሄዱባቸው አግባቦች አሉ፣ ሂደቶች አሉና እነዚህን ጉዳዮች ምንድን ነው የምታደርጉት?
እውነት ነው። ከእሱ ከንብረቱ ጋርም በተያያዘና እንደዚሁም የእጮኝነትን አስመልክቶ ቅድም I think detail ያላነሳናቸውና እሱን አስመልክቶ ከማስታወቂያ በኋላ።
እነዚህን ጉዳዮች አብረን እስኪ ያነሳናቸው ከመልእክት በኋላ ስንመለስ የምናያቸው ይሆናል። ወይዘሮ መሰረት አያሌው በፌዴራል ማናቸውም ፍርድ ቤቶች ጠበቃና የህግ አማካሪ እንዲሁም የእርቅ ማዕድ ሚዲያና ኮሚኒኬሽን ጠበቃና የህግ አማካሪ ጠበቃችን ነች። እንግዲህ ዛሬ ከኛ ጋር ሆና ሙያዊ ማብራሪያዎችን እየሰጠች ያለችው በጋብቻና ጋብቻ ተያያዥ ጉዳዮች ላይ ህግ ምን ይላል፣ የኢትዮጵያ ህገ መንግስት የ1992ቱ የቤተሰብ የተሻሻለው የቤተሰብ ህግ እራሱስ ምንድን ነው የሚለው፣ ሰዎች ዜጎች መብታቸውን ለማስከበር ምን መንገድ መሄድ አለባቸው፣ ምን ያክል አቋራጮች፣ ምን አይነት መንገዶች አሉ፣ ሊመለከቷቸው፣ ሊያውቋቸው፣ ሊረዷቸው የሚገቡ የቤተሰብ ህግ አለ። በቃ መብታችንን አስከብረን እንደው በሰላም ለመኖር ማለት ነው። አንዳንዴ ከስጋት ነፃ ለመሆን አጥር ወይም protect የሚያደርገን ነገር እንዳለ ልንረዳ ይገባል። ይህንን መረዳታችን ነገ ዋስትና እንዲኖረን የራሱ አስተዋጽኦ አለው። ስለዚህ በዚህ ጉዳይ ላይ እያወራን ያለ ነው። የእናንተ ሀሳብ፣ ጥያቄ፣ አስተያየት ምንድን ነው? እናንተስ ምንድን ነው የምትሉን? ማናቸውንም ሀሳብ አስተያየቶቻችሁን በ82 22 EM የምትሏን አስቀድማችሁ ላኩልን። አሊያም በስልክ አገልግሎቶች በስልክ መስመራችን ብትደውሉ ደግሞ ምን ተስኖት ወጥቷል እሱ ምላሾችን እየሰጠን አብረውን ይቆያል። ከኛ ጋር ስለሆናችሁ እናመሰግናለን። ይህንን ፕሮግራም በክብር ስፖንሰር በማድረግ ከጎናችሁ የሆኑ አጋር ድርጅቶችን በሙሉ እያመሰገንኩኝ እስኪ መልእክት ሰምተን እንመለስ። እኛ ደግሞ ኤደን ውሃን እየጠጣን እንቆይ። መልካም ቆይታ ከእርቅ ማዕድ ጋር። ስለዚህ እያወራን ያለነው ግን ዛሬ የቤተሰብ ጉዳዮችን ነው።
አዎ
የቤተሰብ አንዱ ነጥለን ነው ቤተሰብን ነው እየተመለከትን ያለ ነው።
እውነት ነው።
ጋብቻ ነው እየተመለከትን ያለ ነው። ጋብቻና ጋብቻ ተያያዥ ጉዳዮችን ስናወራ ሁለት ተከታታይ ጉዳዮችን ላወራ። የአንድ አድማጭ አጋጣሚ ሲወጣ አንድ አድማጭ ሲጠይቅ የሰማሁትኝን ጥያቄ ልጠይቅሽና ከዛም በኋላ የእጮኝነትና የንብረት ጉዳዮች እንደው በደንብ ብናያቸው በአሁን ሰዓት በጣም በሚገርም ሁኔታ የንብረት ጉዳይ እጅግ በጣም እንትን እየሆነ ነው። ወይስ እኔ ጋር ብቻ ስለሚመጡ ነው? ብዙ case ኦች እኔ ጋር ስለሚመጣ ነው።
እንደዛ ነው።
በጣም እኔ ጋር በጣም ስለሚመጡ አሳሳቢ እየሆነብኝ መጣ። ሰዎች በዚህ በንብረት ጉዳይ ላይ ንብረትን ማዕከል አድርገው ባለትዳሮች ከተጋቡ በኋላ ትዳርን ማዕከል አድርገው ይሄ ንብረትን ማዕከል አድርገው በትዳራቸው ላይ የሚገጥሟቸው በርካታ ችግሮችን እንቀበላለን እና አንዳንዴ ግራ ይገባሻል። እናትና አባቶቻቸው የሰሯቸውን የንብረት ስህተቶች ልጆች ዕዳ ሲከፍሉ፣ ወላጆች ዋጋ ሲከፍሉ እንዲሁ እንመለከታለን። አባቶች እንዲሁ ወልደው ብዙ ጊዜ ይቅርታ እንግዲህ አባቶች ይቅር በሉኝ፣ እኔም ራሴ አባት ነኝ። ግን ብዙ ጊዜ ሴቶች እኛ ጋር ስለሚመጡ ከዛ ተነስቼ ነው እያወራ ያለሁትኝና እንዲህ ወልደው ድንገት የሆነ ልጅ መጥቶ ንብረት የሚካፈልበት ሁኔታ፣ እንደገና ደግሞ ንብረትን በቆም ለሌሎቹ ተናዘው አንደኛውን ልጅ ከንብረት ውድድር ውጪ የማውጣት ሁኔታ፣ እነዚህ ነገሮች እናያለን እና ይሄ ምን ያክል ፍትሃዊ ነው የሚለውን ነገር እንደው በትንሹ እንድትመለከችልኝ አንድ ጥያቄ ልጠይቅሽ።
እሺ
አድማጭ የጠየቀው ጥያቄ ነው። ቅድም ከጋብቻን እንዴት እንደተረዳው አላውቅም፣ አንቺም ትመልሽላችኋለሽ። ወሲብ የጋብቻ ፍርድ ቤት የሚመለከታቸው ሕጉ የሚመለከታቸው ቀጣይነት ያለው የግብረ ስጋ ግንኙነት ባልና ሚስት ሊያደርጉት እንደሚችሉ እንደሚገባቸው በኢትዮጵያ የተሻሻለው የጋብቻ ሕጋችን ያሳያል። ይሄ ነገር በሌለበት ሁኔታ አንደኛው አንደኛው ቢሞት፣ ለምሳሌ ያክል አለ ባልና ሚስቶች ተፈራረሙ፣ ንብረትሽ ንብረቴ ሀብትሽ ሀብቴ ተባብለው ተፈራርመው ከተፈራረሙበት በኋላ በንጋታው ምንም አይነት ወሲባዊ ግንኙነት ሳይኖር ባል ቢሞት ብሎ ጠየቀ። እንደው የንብረቱ ተካፋይ ትሆናለች ወይ ንብረት ትወርሳለች ወይ ሚስት ብሎ ጠየቀ። ስናየው ቀላል ጥያቄ ይመስላል። ግን እስኪ እንደው አድማጮች መረዳት ቢኖራቸው ምን ለማለት ተፈልጎ ነው?
አዎ እውነት ነው።
የቤተሰብ ሕጉ ምንድን ነው የሚለው በዚህ ጉዳይ ላይ ምን ለማለት ፈልጎ ነው? ይሄ ቀጣይነት ወሲብ ሲል ምንድን ነው?
ቅድም ለመግለጽ ሞክሬያለሁ። ምናልባት እንዳልክ ይሄ አሁን ዛሬ በልዩ ትኩረት እያወራን ያለነው የቤተሰብ ሕግ ላይ ነው። ከውርስ ጋርም በተያያዙ ብዙ ችግሮች አሉ። ብዙ የሚነሱ በቀላሉ ሊፈቱ የሚችሉ ነገሮች፣ በቀላሉ ሕግን በማወቅ ሊስተካከሉ የሚችሉ ነገሮች፣ ነገር ግን ሳይስተካከሉ በቤተሰብ መሀል፣ በወላጆች መሀል፣ በልጆች መሀል እየተፈጠሩ ያሉ ከፍተኛ ችግሮች አሉ እና እሱ ራሱን የቻለ በጣም ሰፊም ስለሆነ የውርስ ሕጉም ደግሞ የኛ የውርስ ሕግ ብዙ አከራካሪ ነጥቦች አሉ ስለሆነ I think ልክ እንደዚህ አንድ ቀን ደግሞ አዎ ቤተሰብ ስንል አሁን ዛሬ እያየን ያለነው ቤተሰብ የሚለው ባልና ሚስት የምትለዋን ብቻ ናት።
ብናየው
ቤተሰብ ዘንጉ ሰፊ ነው። ቤተሰብ እህትና ወንድም አለ፣ ቤተሰብ አክስት አለ፣ ቤተሰብ ልጅ አለ። ሰፊ ነው። የእነሱን ደግሞ ግንኙነቶች መሰረቱ ምንድን ነው፣ እንዴት ነው ህጉ የሚቃኘው የሚለውን በሌላ አንድ ፕሮግራም I think ይዘንለት መስራት እንችላለን ብዬ አስባለሁ።
ደስ ይላል። ጥሩ።
ወደ አድማጫችን ጥያቄ ልለፍ። አድማጫችን እያለ ያለው ጥያቄ እውነት ነው። ምሳሌ አሁን ልክ እሱ እንዳለው ባልና ሚስቶች ተጋቡና መንገድ ላይ ጋብቻቸውን ከፈጸሙ በኋላ ሀብትሽ በሀብቴ፣ ይሄ ትዳር ከፈጸምን በኋላ የሚኖረንን ጋብቻ የጋራ ነው በሚል ተስማምቶ ጋብቻ ፈጸሙ።
አዎ።
የጋብቻ ውል አደረጉ ማለት ነው። ይሄ የጋብቻ ውል ራሱ በሁለት መልኩ ነው የጋብቻ ውል ህጉን የሚደነግገው። የመጀመሪያው ቅድም በገለጽኩት የተሻሻለ የቤተሰብ ህግ ላይ እንደተቀመጠው ጋብቻ ከመፈጸሙ በፊት የንብረት aspect ኣቸውን አስመልክቶ፣ ንብረታቸውን አስመልክቶ ተጋቢዎች ስምምነት ውል ማድረግ ይችላሉ። ሀብትሽ በሀብቴ ማለት የጋብቻ ውል ማለት ነው። ከዚህ ቀን በኋላ የሚኖረኝን ግንኙነት ወይም የሚኖረኝን ንብረት በተመለከተ ይሄን አደርጋለሁ፣ ቀደም ሲል ያለኝ ንብረትን በተመለከተ ይሄን አደርጋለሁ ተብሎ ኮንትራት መፈጸም ይቻላል።
ቀጥይ ቀጥይ።
Marriage is not a contract።
Marriage contract አይደለም።
Marriage contract አይደለም። ኮንትራት ውሉ ነው። የጋብቻ ውል የሚባለው marriage ሁለት አይነት marriage አለ። I mean ሁለት አይነት marriage ሳይሆን marriage ን አስመልክቶ aspect ኡን አስመልክቶ የምትፈጽመው ውል አለ። የጋብቻ ውል ራሱን የቻለ። ጋብቻ ደግሞ በክብር መዝገብ ፊት ሄደህ የምትፈጽመው certified የምትሆንበት ነው።
እንጂ ጋብቻ ራሱ ውል አይደለም ማለት ነው።
ውል አይደለም የሚል አቋም አለኝ እኔ። ውል ነው የሚባለው
የሚል አቋም አለኝ ነው ወይስ ህጉ ምንድን ነው የሚለው?
ህጉ የጋብቻ ውል ብሎ ለይቶ ያሳየዋል። Marriage ጋብቻ አይደለም በሚል በ clearly አላስቀመጠም። ስለዚህ marriage ጋር ውል ነው ወይስ marriage is a contract or not contract የሚለው ክርክር አለው በደንብ።
እዛው ትምህርት ቤትም ተከራክራችሁበታል ማለት ነው። ጥሩ።
ስለዚህ ጋብቻ ውሉ አለው። ከዚህ በኋላ ደግሞ ሁለት አይነት ሁለት ውል ነው ያልኩ። ውሏን ብቻ በተመለከተ ላስቀምጥ። ሁለተኛው ደግሞ በጋብቻው ሲኖሩ ባልና ሚስቶች በጋብቻው ሲኖሩ የንብረት aspect ኣቸውን አስመልክቶ ውል ሊያደርጉ ይችላሉ። ይህንንም አስመልክቶ በተሻሻለ የቤተሰብ ሕግ አዋጅ ቁጥር 213/92 አንቀጽ 73 ላይ ጋብቻ ውሉን አስመልክቶ የሚፈጽሙት ውል በፍርድ ቤት ቀርቦ መጽደቅ አለበት። ንብረታቸውን አስመልክቶ የሚፈጽሙት ውል በጋብቻ ውስጥ እያሉ የሚፈጽሙት ውል አለ። ጋብቻ ከመፈጸማቸው በፊት የሚፈጽሙት ውል አለ። ሁለት አይነት የጋብቻ ውል አለ ማለት ነው። አድማጫችን እንደጠየቀው ጋብቻ ከመፈጸሙ በፊት ወይም ጋብቻ የፈጸሙ እለት ቢዘገይ ጋብቻ የፈጸሙ እለት ንብረታቸውን አስመልክቶ ወይም ንብረትሽ ንብረቴ ነው፣ ሀብትሽ ሀብቴ ነው፣ ከዚህ ጋብቻ በኋላ የሚፈራው ንብረት በሙሉ የኔ ነው ብለው ተስማሙ። ይሄን ከተስማሙ በኋላ መንገድ ላይ እየሄዱ
የጋራ ነው፣ የኔ ነው ብቻ ሳይሆን የጋራ ነው
የጋራ ነው ወይም የጋራችን ነው በሚል ተስማሙ።
ተብለው
ስለዚህ ይሄን ካሉ በኋላ መንገድ ላይ እየሄዱ ተፈራርመው ገና የግብረ ስጋ ግንኙነት መፈጸም አይደለም ገና ሰርጉ ላይ ያሉ መኪና አደጋ አጋጠማቸውና አንደኛው ተጋቢ ሞተ።
ተፈራርመው አንደኛው ሞተ።
ስለዚህ ውጤቱ ምንድን ነው የሚለው ቅድም እንደገለጽኩት በዚሁ የተሻሻለ የቤተሰብ ሕግ አንቀጽ 43 ላይ 42 ላይ እንደተቀመጠው ጋብቻ continuous የሆነ ወይም ተከታታይነት ያለው የግብረ ስጋ ግንኙነት መፈጸም አለባቸው ይላል እንጂ ነገር ግን ጋብቻ ውጤትን አስመልክቶ መፈጸም አለመፈጸማቸው ለውጥ አያመጣም ይላል በግልጽ።
የሚል
ጋብቻ በዚህ መቃኘት አለበት። ጋብቻ ማለት ይሄ ነው definition ኑ። ሰዎች ተጋባን ስትሉ ይሄንን ማሟላት አለባችሁ። አብሮ መኖርን፣ መከባበርን፣ ግብረ ስጋ ግንኙነት መፈጸምን፣ ልጆች ራስን መተካትን። የጋብቻ አንደኛው part ራስን መተካት ነው። አንተን የሚሆን ዘርህን ማስቀጠል ነው። ይሄ ደግሞ በህብረተሰቡም የታወቀ ነው። ዘርህን የምታስቀጥልበት አንደኛው ደግሞ መንገድ ግብረ ስጋ ግንኙነት ነው። ተፈጥሯዊ ነው ይሄ። ከዛ ቀጥሎ መከባበሩ፣ መተጋገዙ ቅድም ያልኩህን ነው። ሰዎች በተፈጥሯቸው ጎደሎ ነገር ይኖራቸዋል ሰው በመሆናቸው ምክንያት። ይሄንን በተፈጥሮ የሚጎልህን ነገር በ nature ያጣኸውን ነገር ሁለት በመሆን አንድ የነበርከውን ወደ ሁለት ራስን አሳድገህ ሁለቱን አንድ የሆነ ፍጹማዊነት ማምጣት በሃይማኖትም በባህልም በ modernization ም የሚደገፍ ነገር ነው። ስለዚህ በዚህ መልኩ ባልየው ቢሞት ሚስትየው ምንድነው ዕጣ ፈንታዋ ለሚለው ከዛ ቀን በኋላ እንግዲህ ጋብቻ የተፈጸመ ነው። ምናልባት እሺ አደሩና ለ honeymoon ሲሄዱ ነው ማለትም እንችላለን። ችግር የለም። ለ honeymoon ሲሄዱ አደጋ አጋጠማቸውና ወይ plane ላይ ሊሆን ይችላል or አንደኛው ምናምን ብቻ ሞቱ። ስለዚህ አንደኛ ሚስት ወራሽ አይደለችም። ግልጽ ውርስ በስጋ ዘመዳሞች መካከል የሚነሳ ክርክር ነው። ውርስ by concept በራሱ by definition። ይሄ ባልና ሚስት ደግሞ ያላቸው ግንኙነት የጋብቻ ግንኙነት ነው። በጋብቻ የሚገኝ ዝምድና አለ፣ ባለፈው አንድ እንትን ላይ አንስቼው ነበር።
አንስተን ነበር።
የጋብቻ ዝምድና አለ፣ የስጋ ዝምድና አለ። አንተ ከወንድም ጋር ያለህ ዝምድና የደም ዝምድና ነው፣ የስጋ ዝምድና ነው።
የስጋ ዝምድና ነው።
ከሚስት ጋር ያለ ዝምድና ደግሞ የጋብቻ ዝምድና ነው። በመጋባትህ አንድ በመሆንህ የምትፈጥረው ነገር ነው። ስለዚህ ውርስ በመጋባት ሚስት የሚስትነቷን የድርሻዋን ነው እንጂ question የምታደርገው ወራሽ የምትሆንበት concept የለም።
ስለዚህ በመጋባት ውርስ የለም።
አንደኛ and second thing ከዛ በኋላ የተፈራ ንብረት ምን ያህል ነው የሚለው ራሱን የቻለ ነው።
ይሄ ማለት ይቅርታ እንግዲህ ስለ ውርስ ገባን በዚሁ በጣም ሰፊ ሀሳብ ነው። By the way ብዙ የሚያነጋግረን ጉዳይ ነውና ግን አንዳንድ ጊዜ ሚስት የባሏ በህይወት ባይኖር የባሏን ቤተሰቦች ንብረት መውረስ አትችልም ማለት ነው።
አዎ፣ ባሏ በህይወት ባይኖር ከባሏ ንብረት ላይ ልጆች ባይወልዱ ከባሏ ንብረት ላይ ግማሽ ባለድርሻ ወይም ከጋራቸው በትዳር ውስጥ ከተፈራው ንብረት ላይ፣ ምሳሌ አሁን ልንገርህ፣ እንደ ምሳሌ እናንሳ።
ባይኖር ልጆች ሳይወልዱ ከባሏ ንብረት ሳይሆን ባለድርሻ ነች። እሺ።
ባልና ሚስቶች አብሮ ኖሩ። ባል በህይወት እያለ ቀደም ሲል ከዚህ ትዳር በፊት ቤት ነበረው። ቤቱ እንዳለ ግን እንደግሉ ሆኖ ከዛ በኋላ ኖሩና ሞቱ። I mean ባልየው ሞተ። ሚስት በዚህ ቤት ላይ ያደረገችው አስተዋጽኦ ከሌለ በቀር ይህንን ቤት የምትወርስበት ምንም ምክንያት የላትም።
በህጉ በስምምነታቸው ላይ ሀብትሽ ሀብት የሚል ስምምነት ከሌለ በስተቀር ማለት ነው።
No፣ ሀብትሽ በሀብቴ ሁለት አይነት ትርጉም አለው። By the way ሀብትሽ በሀብቴ ጋብቻውን ከፈጸምክበት ቀን ጀምሮ ወደዚህ የሚፈራው ነው።
ወደፊት
ወደ ጋብቻው ከተፈጸመ በኋላ የሚፈሩትን ነው።
ወደ ኋላ ያሉትስ ቀድሞ የነበሩትስ?
ቀድሞ የነበሩትን በተመለከተ በግልጽ ነው የሚለው ህጉ፣ clearly በግልጽ። ምሳሌ መኪና ቢኖርህ ወይ ቤት ቢኖርህ ይሄ ቤቴ ከጋብቻ በፊት ነበረኝ፣ ነገር ግን ይሄን ንብረቴን ከሚስቴ አላስበልጠውምና፣ እንደዛ የሚል ውል አይቻለሁ። ከሚስቴ አላስበልጠውምና የጋራችን ነው ብለው በግልጽ ከተስማሙ የዛ ንብረት በግልጽ የእሱን ንብረት የእሱን የግል ሀብት በግልጽ ወዶና ፈቅዶ የጋራ ስላደረገው እሷ ከዛ ባለ ድርሻ ላይ question የማድረግ right ይኖራታል።
በግልጽ ንብረቱን ጠቅሰው ማለት ነው።
ይሄ ካልሆነ በቀር ትዳር ወይም ጋብቻ ምናልባት ብዙ አንዳንድ ጊዜ miss መደረግ የሌለበት ብዬ አስባለሁ።
የሚገርም ነው በጣም እባክሽን።
አንድ በጣም ሀብታም ስለሆነ ሀብታም ስለሆነች ካገባዋት እንደምንም ብዬ አንድ 6 ወር አብሬ ከኖርኩ ግማሹን ድርሻ እካፈላለሁ የሚል በጣም የተሳሳተ አመለካከት ብዙ ሰዎች ላይ አለ።
Wow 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 wow! በነገራችን ላይ thank you። አሁን ይኸውልሽ ከተማችን ላይ ያለውን አንዳንድ ነገሮች እንግዲህ እናውራ። ብዙ ጊዜ እኛ ጋር ይመጣሉ ጉዳዮቻችን እና ምንድን ነው happen ያደረገውን ነገር በደንብ ልግለጽሽ። እኛ ጋር የመጣውን case እና ያንን case መሰረት አድርገሽ እንደውም ማብራሪያ ብትሰጪበት ደስ ይለኛል። ሰዓታችን በጣም እያለቀ ነው፣ ግን በጣም የሚገርም case ልንገርሽ።
አዎ እሺ።
አንድ አባት እኛ ጋር መጡ እና ከሚስቴ ጋር ልፋታ ነው አሉኝ። ለምንድን ነው የሚፋቱት አባት አልኳቸው። በቃ እንደው ልጄ ተሳሳትኩኝ፣ ይገርማል፣ እኔንም ሚስቴንም ማሳሳቱን አሉ። ምን ማን ያሳሳቷት ብዬ ስነግራቸው በደንብ ሲነግሩኝ በጣም ገረመኝ። Intentionally ወጣቶች ናቸው አሉ። ወጣቶች በቃ ልክ ወጣቶች፣ እሳቸውንም ቆንጆ ወጣት ሴት እሳቸው ጋር ሄደች፣ ሴትዮዋ ጋርም እንደገና እንዲሁ ቆንጆ ጎረምሳ ብንበለው ሄደ እና ሄዱና እንግዲህ በተለያየ መንገድ ከእነሱ ጋር ቀረቡን አሉ። በቃ በተለያየ መንገድ ቀረቧቸው። የቀረቡበት መንገድ ብነግርሽ በጣም ትገረሚያለሽ መሲ። እና finally እርስ በርሳቸው ባልና ሚስት ሳይስማሙ ቀርተው ወደ ግጭት መጡ። መጨረሻ ላይ ሊፋቱ ደረሱ። እና ከዚህም በኋላ ሰውየው ወደ ነፍሳቸው እንበል ወደ ራሳቸው ሲመለሱ፣ ወደ ማንነታቸው እንደው ወደ ሞራል ሲመለሱ አይሆንም አሉ። አይሆንም ሆን ተብሎ ይሄ የእኛን ትዳር ለማፍረስ ታቅዶ ነው ሲባል ልጅቷ ያነሳችው ነገር ልንገርሽ። ልጅቷ ያነሳችው መሰረታዊ ጥያቄ እኔማ ያቀድኩትኝ ነገር ከአንተ ሊደርሰኝ የሚገባውን ድርሻ ሳላገኝ የምሄድበት ምክንያት የለም የሚል ሀሳብ አነሳቻሉ። አሁን ዝም ብለን እንመልከት። እንደው ከተማው ላይ በ rumor ደረጃ የምንሰማቸው ነገሮች አሉ፣ በወሬ ደረጃ አሉ የሚመጡ case ኦች አሉ።
አዎ rumor አይደለም፣ ብዙ case ኦች አሉ።
ግን 6 ወር ባልና ሚስትን አለያይተው፣ ሽማግሌ የሆኑ ባልና ሚስቶችን አለያይተው፣ ወጣቶች ራሳቸው ሚስትም ሴቷም ባሉን ሰውየውን ባልየውን፣ ወጣቱም ወንዱም ሚስትየውን የራሳቸው አድርገው 6 ወር ቆይተው ከ6 ወር በኋላ ፍቺ ጠይቀው ንብረት ለመካፈል የሚሄዱበት አካሄድ አለ። ይሄ ነገር እንዴት ነው የምትመለከችው? እስኪ እባክሽ እንደው መስዬ እያወራናቸው ብንሄድ።
ልክ ነው። ይህን ነገር አስመልክቶ
ህጉ ምንድን ነው የሚለው?
ህጉ ምንድን ነው የሚለው? ህጉ ምንድን በተጋቢዎች መካከል የሚፈጸም አሁን አንድ ሚስት አንድ ገንዘብ ያለው ንብረት ያለው ባል ስላገባች ብቻ የንብረቱ ባለቤት የምትሆን የሚመስላቸው ብዙ የተሳሳቱ ሰዎች አሉ።
እህ እም እም
ህጉ በግልጽ ነው የሚያስቀምጠው። ትዳር ማለት ሲጀመር ያላፈራህበትን፣ ላብህን ያልሰጠህበትን የሌላ ሰው ንብረት የምትወስድበት መደበቂያ አይደለም ትዳር።
እም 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 እም
ጋብቻ ማለት የህጉ ዓላማ ወይም perspective እሱ አይደለም። የህብረተሰቡ ማስተሳሰብ እሱ አይደለም።
እም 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 እውነት ነው።
ጋብቻ ክቡር ነው ነው የሚባለው በእኛ ሀገር። ጋብቻ ዓላማው miss የምታደርግበትን ያደረግከውን በ life ህ አንተ ሰርተህ የማታገኘውን ነገር በሌላ ሰው ትከሻ እንድታገኝ የሚፈቀድበት ሂደት አይደለም።
እም እም
የለፋኸውን የላብህን የምታገኝበት ሂደት ነው።
እህ እህ
ስለዚህ የጋራ ንብረት በጋራ አብረው በትዳር ውስጥ እያሉ ያፈሩት ንብረት ነው የሚለው ህጉ።
እህ
በጋራ በትዳር ውስጥ እያሉ አብረው ጥረው ለፍተው ያገኙትን ንብረት ነው የሚመለከተው።
እም
ከዚህ ውጪ ግን ጋብቻ ከመፈጸሙ ውጪ የሚኖሩ ንብረቶችን የሁለቱም ተጋቢ ንብረቶች ግን በየግላቸው ነው ይዘው የሚቀሩት። ይህንንም አስመልክቶ በቤተሰብ ህጉ አንቀጽ 57 ላይ በግልጽ ተመልክቷል።
እም
ምንድን ነው የሚለው አንቀጽ 57? ባልና ሚስት ጋብቻቸውን በሚፈጽሙበት ጊዜ በየግል የነበሯቸውን ንብረቶች ወይም ከጋብቻ በኋላ በውርስ ወይም በስጦታ በየግላቸው ያገኟቸው ንብረቶች የግል ንብረቶቻቸው ሆነው ይቀራሉ ነው የሚለው።
አ እም
ሶስት element አለው እዚህ ጋር። የመጀመሪያው ጋብቻ ከመፈጸሙ በፊት ያሏቸው የግል ንብረቶች ሀብቶች ምንድነው?
አንድ እም
ሀብት የሚንቀሳቀስ ንብረት ሊሆን ይችላል፣ የማይንቀሳቀስ ንብረት ይችላል፣ ገንዘብ ሊሆን ይችላል፣ የግል ሀብቱ።
እም እም
ሁለት፣ ጋብቻን ከፈጸሙ በኋላ for example እኔ በጋብቻ ውስጥ እያለሁ እኔ ከእናቴ እኔ ከአባቴ የማገኘው በውርስ ወይም of course ወይም ባሌ ወይም ባልየው ከእናቱ ከአባቱ የሚያገኘው የውርስ ገንዘብ plus በስጦታ specific አሁን እንዳልክ ለእኔ specific አድርገህ በስጦታ ለመሰረት ይሄንን ሰጥቻለሁ ብለህ የምትሰጠኝ ነገር የራሴ የግሌ ሆኖ ነው የሚቀረው።
በጋብቻ ውስጥ ሆነሽም ቢሆን እም እም ውርስ እም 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 Wow
ይሄንን በደንብ በግልጽ ነው። ስለዚህ 6 ወር 7 ወር ውስጥ አንድ ሰው፣ እኔ አንድ case አስታውሳለሁ። በጣም ትልቅ ንብረት ነው፣ ብዙ ንብረቶች አሉ።
እም
ከተጋቡ ገና አመታቸው ነው። ቅድም ያልከው ነገር ነው።
አ
አላማው ንብረት መካፈል ነው። ስለዚህ I think አዎ ሴቲቷ ምንድን ነው የነበራት thinking?
ሆን ተብሎ አ
አገባዋለሁ፣ አመት እቆያለሁ፣ ከዛ በኋላ የንብረቱ ግማሽ ባለድርሻ ነኝ።
እም በጣም ብዙ ሰው እንደዚህ ያስባል።
ማንም እንደዛ advise እንዳደረገ አላውቅም።
አ አ
እኔ እንግዲህ የህግ ባለሙያ የሆነ ሰው፣ በህግ graduate ያደረገ ሰው፣ በህግ የሰራ ሰው ይሄን advise ያደርጋል ብዬ አላምንም እንደኔ።
እህ እህ
ምክንያቱም it was clear፣ ህጉ ላይ clear ነው።
ግን እኮ መሲ በጣም በሚገርም ሁኔታ እንትኑ ላይ ይወራል እኮ በቃ 6 ወር እንደምንም ብላ አብራው ቆይታ በቃ ይዛበት ሄደች፣ ተካፍላ ወጣች፣ አበደ፣ ጮኸ ምናምን የሚባሉ ነገር እንሰማለን።
ከዛ የሚገርምህ ፍርድ ቤት ቀረበች። የጋራ ሀብቴ ነው ብላ ከሰሰች።
እም
የጋራ ሀብት ነው አይደለም የሚለው በክርክር የሚታይ ነገር ነው።
እም
የጋራ ሀብት ነው አይደለም የሚለው እስከሚታይ ድረስ አሳገደች።
እም
የእግድ ትዕዛዝ አወጣች። በመታገዱ ብቻ ያኛው አካል በቃ ፈራ።
አካል እም
ልደራደር፣ ልስማማ። እንዴ ምንድን ነው የሚያስማማው? ይሄ ምንድን ነው የሚያደራድረው? ሰነዶች አሉ፣ ማስረጃዎች አሉ፣ የጋብቻው ቀን አለ።
እም እም ይሄን case አስታወስኩትኝ።
ይሄንን ሁሉ ማሳየት እየተቻለ መደራደሩ ምንድን ነው የሚያስፈልገው?
እም እም እም
ምንም ድርድር አያስፈልገው።
እም እውነት ነው።
In favor of us በኋላም ፍርድ ቤት ውሳኔ ሰጠ።
አ
በጣም ነው የተገረመው እሱ ራሱ። እንዴ ይሄ ነገር እኔ እኮ 6 ወር ነበር የሚመስለኝ።
አስታወስኩት ይሄንን ጉዳይ። እም
እንግዲህ ምን አደረገች? አላግባብ በመክሰሷ ጠበቃ ስንቆም የጠበቃ አበል አለ፣ ሌሎች ክፍያዎች አሉ።
እም ክፍያዎች አሉ። እም
እሱን ሁሉ ክፍያዎች እንድትከፍል ነው የተደረገው።
እም
ሌላ ወጪና ኪሳራ አተርፍ ባያ ጉዳይ ማለት ነው።
እም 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 የሚገርም ነው።
እጠቀማለሁ ብላ ጎደለች። ስለዚህ ይሄ ባለፈውም ከትዕግስት ጋርም እያወራን ነበረ። ሁለት አይነት perspective አለ። Psychological perspective፣ ይሄ dependency ው፣ ሴት በራሴ መቆም አልችልም የሚለው concept፣ እኔ ራሴን ችዬ እወጣለሁ የሚለው ነገር፣ እኔ ራሴን ችዬ እወጣለሁ፣ አዎ እኔ ራሴ በራሴ እችላለሁ፣ I can፣ እኔ ገንዘብ ሀብት ማፍራት እችላለሁ የሚለውን ከማሰብና ከመጠንከር ይልቅ በሌላኛው ላይ depend መሆን፣ ይሄ መሰራት ያለበት ራሱን የቻለ የ psychological part እንዳለ ሆኖ በህጉ ግን ህጉ clear ነው።
እም መቀየር ሊገባው የሚገባው እም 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 ሊሰራ የሚገባ ሊቀየር የሚገባ አለ። ህጉ ግን
ይሄንን ነው የሚለው ህጉ።
ስለዚህ
በ58 የተለየች አንድ አንቀጽ ያስቀምጣል። በዚህ በ57 የተገለጸው እንዳለ ሆኖ ከተጋባ በኋላ ግን ምሳሌ መኪና ቢኖረው አንድ ባል፣ በፊት መኪና ነበረው፣ ተጋቡ።
እም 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 እህ እም
መኪና የግል ሀብቱ ነው። ምንም እስካላደረጋት ድረስ መኪናዋን ሸጣትን ብል ሸጣትና ቤት ገዛ።
እም እም
ይሄ የገዛውን ቤት ብዙ ሰው የማያውቀው፣ ብዙ ሰው ሳይሆን እኔ almost ማንም ሰው አያውቅም፣ practice ም አይደረግም ብዙ ጊዜ ፍርድ ቤት።
አ እም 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 እም
መኪናውን ሸጠ፣ በውርስ ደግሞ ሌላ ገንዘብ አገኘ።
እም
ሁለቱን ደመረና ቤት ገዛ።
እም
በዚህ በመኪናው ሽያጭ መኪናው የግል ሀብቱ ነው፣ ከትዳር በፊት የተገኘ ነው። ወይም መኪናዋ የግል ሀብቷ ነው፣ ከትዳር በፊት የተገኘ ነው። ምንም አስተዋጽኦ የለውም ባልየው። ከዛም በኋላ ደግሞ በውርስ ገንዘብ አገኘ ከእናት ከአባቱ። እዚህ ላይ ሚስት ወይም ባል አስተዋጽኦ የላትም። The reverse እያደረግን እናወራ። እኛ ጋር ብዙ ጊዜ ሴቶች ስለመጣየ ወደ ወንዶቹ አይደል እኛም።
Exactly.
ከዛ በኋላ ቤት ገዛ። ይሄ ንብረት ደምሮ ወይም ቤት ገዛች።
ንብረቱ የሱ ነው ሙሉ በሙሉ።
ይሄ ንብረት ሙሉ ለሙሉ የሱም የሆነው ጋብቻን protect ማድረግ ይፈልጋል ፍርድ ህጉ። ጋብቻን protect አድርጎ ተጋቢዎች በቃ በትዳር ውስጥ ያለው ነገር በሙሉ የጋራ ነው የሚል ግምት መውሰድ ይፈልጋል ፍርድ ቤቱ። በዚህ መልኩ የገዛኸው ንብረት ከሆነ አስመዝግብ የግሌ ነው ብለህ ፍርድ ቤት ቀርበህ ነው የሚለው። ስለዚህ ብዙ ሰዎች እችን አስመዝግብ የምትላትን ስለማያውቁ ስለማያስመዘግቡ በኋላ ንብረት ክርክር ላይ እንደ የግሌ ገንዘቤን መኪናዬን ሽጬ የገዛሁትን ከእናትና ከአባቴ በውርስ ባገኘሁት ገንዘብ ወንድሜ የገዛውን እንዴት ይሆናል?
ስለማያውቋት የሚገርም ነው። የገዛሁትን ካልተመዘገበ ምን ይረጋገጣል ነው
ምንም ውጤት አይኖረውም። በ63 እዛው ላይ ምን ይላል? በ58 መሰረት ያልተመዘገበ ከሆነ ህጉ ግምት ይወስዳል የጋራ ነው ብሎ ይላል።
ይላል።
ስለዚህ ሰው የዚህን ያለበትን የህግ ክፍተት ሚስትም ብትሆን አሁን በቅርቡም አንድ case መጥቷል።
My God.
በእንደ ባልና ሚስት አብረው ኖረዋል። መኪና የውርስ ገንዘብ ነበራት። በውርስ ገንዘብ በስሙ መኪና ገዛችለት ለባሏ በራሷ የግል ገንዘብ።
በራሷ ውርስ ማለት ነው። በሷ ውርስ
ይሄን ማረጋገጥ ትችላለች። ከዛ በኋላ ጠቅልሎ አልሰጥሽም ነው ያላት።
ቀድማ ማረጋገጥ ትችላለች።
አካፍልሻለሁ አይደለም፣ አይመለከትሽም። በስሜ ስላለ ብቻ በእኔ ስም ስላለ እንደ ባልና ሚስት ኖረው ህጋዊ ጋብቻ የለም።
ይሄ በራሴ ስም ነው እንደ ባልና ሚስት ተቀምጦ ህጋዊ ጋብቻ ስለሌላቸው።
እንደ ባልና ሚስት ነው የኖርነው፣ የራሴ ነው። እንደ ባልና ሚስት ቢኖርም አንድ ሰው ለ8 ዓመት ምናምን የኖሩት ከ3 ዓመት በላይ የኖረ እንደ ባልና ሚስት የጋብቻቸውን ወይም የኑሯቸውን የግንኙነታቸውን ውጤት አስመልክቶ ህጉ 103 ላይ በግልጽ አስቀምጧል። በዚሁ አንቀጽ ከአንቀጽ 85 እስከ 93 ባለው መሰረት ንብረታቸውን አስመልክቶ ውሳኔ ይሰጣል ወይም ይጣራል ብሎ አስቀምጧል። ስለዚህ በ85 በ86 ላይ ደግሞ እንደዛ 57 እና 58 ጋብቻ ለፈጸሙ ሰዎች ነው protection ኑ። 63 ይሄ የህግ ግምት ጋብቻ በሶስቱ አይነት ጋብቻ የፈጸሙ ሰዎችን ህጉ በደንብ protect ማድረግ ይፈልጋል።
በሽምግልና በሃይማኖትና በክብር መዝገብ።
አዎ እንደ ባልና ሚስት የኖሩትን ብዙም እንትን አያደርግም፣ አያበረታታም ህጉ። ሁሉም ሰው በዚህኛው መስመር ቢሄድና ጋብቻው መስመሩን ይዞ ቢሄድ ነው የሚመርጠው። ግን እንደ ባልና ሚስት ደግሞ ይኖራሉ ሰዎች።
እንደ ባልና ሚስት ማለት እስኪ እንደው 2 ደቂቃ ልስጥሽ፣ ግልጽ አድርጊያት እሷን ነገር
እንደ ባልና ሚስት ማለት ተጋቢዎች፣ ቅድም የገለጽኩልህ ተጋቢዎች አሉ። እነሱ ልክ እንደነሱ አይነት ኑሮ የሚኖሩ ሰዎች ማለት ነው።
እኮ ግልጽ አድርጊልኝ። እኔማ ጉዳዩን አውቀዋለሁ፣ ለአድማጮች ይሄ ነው።
Okay፣ ልክ እንደነሱ አይነት ማለት ተጋቢ no ተጋቢዎች አሉ አይደል?
እንደነሱ እነማን ናቸው እነሱ? እስቲ ተጋቢዎች አሉ።
ጋብቻ ቅድም የገለጽናቸው የጋብቻ መስፈርቶች አብሮ መኖር፣ ግብረ ስጋ ግንኙነት መፈጸም፣ በህብረተሰብ ዘንድ መተዋወቅ፣ እህት ወንድም፣ ያንተ ዘመድ ከዚህኛው ዘመድ ጋር መቀላቀል፣ ይሄ ሁሉ በእንደ ባልና ሚስት ውስጥም ሊኖር ይችላል።
ለምን ያክል ዓመት?
At least ንብረታቸውን አስመልክቶ ክርክር ለማንሳት at least ለ3 ዓመት መኖር አለባቸው በትንሹ።
በትንሹ
ከዚህ በታች የኖረ ሰው ንብረትን አስመልክቶ ማንሳት አይችልም።
ክርክር ማንሳት።
ግንኙነቱን በማንኛውም ጊዜ ነው የሚቋረጠው፣ በፍቺ በምናምን አይደለም። እንደ ፍርድ ቤት
ስለዚህ ግልጽ ነው ማለት ነው።
ግልጽ ነው።
በጣም ጥሩ። እስኪ አጠቃልይልኝ፣ 2 ደቂቃ ልስጥሽ። እኔ መሲ በጣም ነው የማመሰግነው። ለማንኛውም በ0911 38 05 44 ላይ 0911 38 05 44 ልክ ከስቱዲዮ ስወጣ ስልክ ይከፈታል። 0911 38 05 44 ላይ ይሄ የኛ ስልክ ነው። ስለዚህ ደውሉልን። በይበልጥ መሲን ማግኘት የምትፈልጉ፣ የህግ አገልግሎት ሙያዊ ድጋፍ ማግኘት የምትፈልጉ ወደ እርቅ ማዕድ መምጣት ትችላላችሁ። በቀላሉ ልንረዳችሁ ልናግዛችሁ እንችላለን። ወደ እርቅ ማዕድ ሚዲያና ኮሚኒኬሽን ስትመጡ እንግዲህ የተለያዩ የስነ ልቦና አገልግሎቶችን እንሰጣለን። ከዛ በተጨማሪ ደግሞ በ ECSP ፕሮግራማችን መሰረት refer የምናደርጋቸው በርካታ ፕሮግራሞች አሉ። ስለዚህ ወደ እኛ ስትመጡ እኛ እናንተን ለማገልገል በጣም ዝግጁ ነን። ስናገለግላችሁም ደስ እያለ ነው እና ወደ እርቅ ማዕድ መምጣት ትችላላችሁ። እንድናስታርቃችሁ፣ ጉዳዮቻችሁን ይዘን እንድንከራከርላችሁ የምትፈልጉ ሰዎች ወደ እኛ ቢሮ መምጣት ትችላላችሁ። ደንበል ህንፃ 5ኛ ፎቅ 505 ታገኙናላችሁ። መሲንም ጭምር ማለት ነው። ወደ ቢሮአችን መምጣት ትችላላችሁ ማለት ነው። ለማንኛውም መሲ እስኪ አጠቃልይልኝ፣ እንደ 2 ደቂቃ ልስጥሽ፣ ሰዓታችን እያለቀ ስለሆነ።
እውነት ነው። እንግዲህ በአጠቃላይ ምንድነው ማስተላለፍ የምንፈልገው ነገር፣ ምን ችግር ሳይከሰት ቀድሞ መጠንቀቅ የብልህ ሰው ተግባር ነው።
እውነት ነው።
ነገሮች ሳይፈጠሩ በመካከል ቅራኔ ሳይፈጠር ግጭቶች ሳይፈጠሩ ግጭቶች ሊወገዱ በቀላሉ ሊወገዱ የሚችሉበትን ነገር ማመቻቸት ማወቅ የዘመናዊነት ሰው ተግባር ነው። ስለዚህ እንደ እርቅ ማዕድ ወደ ግጭት ከገቡ ግጭቱን ፈቶ መፍትሄ መስጠት አንደኛው አማራጭ ሆኖ፣ ነገር ግን ወደ ግጭትም ሳይገቡ በህጉ መሰረት ግጭት ከመፈጠሩ በፊት ለአድማጮቻችን ይሄንን እውቀት አስተላልፈን በዚህ እውቀት ተቃኝተው ምናልባት በጣም የነገርናቸው ነገር አሁን በጣም ጥቂቱ ሊሆን ይችላል፣ ካለንም ሰዓት አንጻር፣ ካለንም የሰዓት ውስንነት አንጻር፣ ካነሳናቸውም ነገሮች አንጻር፣ ነገር ግን እንደ አጠቃላይ ካነሳናቸው ነገሮች ተቃኝተው ኑሯቸውን፣ ግንኙነታቸውን፣ ከሰው ጋር ያላቸውን ነገር በሚቃኙበት ማንንም በማይጎዳ መልኩ ማንም በማይጎዳ መልኩ እንዲያደርጉትና ይህንን መሰረት የተደረገ በጣም ሰላማዊ የሆነ ነገን የሚያይ፣ ነገን የዚችን ሀገር እድገት የሚያይ፣ ነገ ልጆቹን የሚያስብ፣ የተሻለ ልጆች ከኛ የተሻሉ፣ ከኛ የተሻለ አማራጭ የሚያገኙ፣ ከኛ የተሻለ የአስተሳሰብ ደረጃ፣ ከኛ የተሻለ ለሰውነት ለፍቅር የሚያዝን ህብረተሰብ መፍጠር እንዲቻል ነው እየጣርን ያለ ነው።
ግጭት ከመፈጠሩ በፊት ኑሮ ማለት ነው። አዎ፣
ስለዚህ ይሄንን ለማድረግ ነው መልእክቴ፣ ይሄ ነው።
ቢያንስ
በዚህ መልኩ ቃኙት ነው የኔ መልእክት።
ቢያንስ ቢያንስ እንደው ይሄ የመጨረሻው ሰበር ጨርሳችሁ ደምድማችሁ እኛ ጋር ባትመጡ የመጨረሻው እንትን ላይ ይሄ ጠቅላይ ፍርድ ቤት ሄደው ሁሉም ነገር ካለቀ በኋላ ይሄ ነገር እስኪ ተመልከቱልን ብለው የሚመጡ ብዙ ሰዎች አሉና ቀድማችሁ የህግ ጉዳዮች ሲመጡ እንደዚህ የፍቺ ሊፈጸም ይችላል።
እውነት ነው፣
ሰዎች ካልተስማሙ እንግዲህ ምንም ማድረግ አይቻልም። ችግሮቻቸውን ቢፈቱ እናበረታታለን፣ ችግር ሊፈታ ስለሚችል። ነገር ግን ችግር የማይፈታ ከሆነ ግን ህይወት ቀጣይነት ለልጆች ሲባል መልካም መሆን እንዳለበት እናምናለን እና ችግሮች ከመፈጠራቸው በፊት ከተቻለ፣ ካልተቻለ ከተፈጠረ በኋላ ወዲያውኑ እንደተፈጠረ ቀደም ብላችሁ መምጣት እንዳለባችሁ እናምናለን። ቀደም ብላችሁ ከዚህ ከንብረት ጋራ ከማናቸውም የህግ ጉዳዮች ማናቸውም ህግ ጉዳዮችን ስትይዙ እኛው መታችሁ ማማከር ብትችሉ ብትለምዱ እንደው ቢለመድ የህግ ጉዳዮችን የህግ አማካሪዎችን ማማከር ብንለምድ በእርግጠኛነት ትልቅ መፍትሄ ይመጣል ብለን እናምናለን።
እውነት ነው፣
ስለዚህ ካለቀ ከሞተ በኋላ ከመምጣት ይልቅ ማለት ነው።
እውነት ነው።
ለማንኛውም የእርቅ ማዕድ የዛሬው ፕሮግራም ይህን ይመስላል። ሐሙስ እንገናኝ። እኛ ጨርሰናል። መሲ በጣም ነው የማመሰግነው። በፌዴራል ማናቸውም ፍርድ ቤቶች ጠበቃና የህግ አማካሪ የእርቅ ማዕድ ሚዲያና ኮሚኒኬሽን ጠበቃና የህግ አማካሪ ወይዘሮ መሰረት አያሌውን ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ምንተስኖት ይልማና እንዳልካሰፋ ፕሮግራሙን ወደ እናንተ እያቀረብን አዘጋጅተን አቅርበንላችኋል። እንግዲህ ጥሩ ትምህርት እንደወሰዳችሁ ተስፋ እናደርጋለን። የእኛ ፕሮግራም በዚሁ ተጠናቀቀ። የፋና ብሮድካስቲንግ ኮርፖሬት ፋና ኤፍኤም 98.1 ቀሪ ዝግጅቶች እስከ ሌሊቱ 6 ሰዓት ይቀጥላሉ። ልክ እኛ ስንወጣ እንግዲህ ባልደረቦቻችን ደግሞ የአየር ሰዓቱን ተቀብለው እስከ 11 ሰዓት እና ከዛም በኋላ ይቀጥላሉ። ከኛ ጋር ስለሆናችሁ እናመሰግናለን። ቴክኒኩን እስከ ዳር አሰፋ የተቆጣጠረችልን ከኛ ጋር ነበረች። ስለዚህ በጣም እናመሰግናለን። ከኛ ጋር ሆናችሁ ሀሳብ አስተያየቶቻችሁን ለሰጣችሁን በሙሉ እናመሰግናለን። የእርቅ ማዕድ ይህን ይመስል ነበር። መልካም ጊዜ። መጪው ትውልድ የተሻለ ነገር ይገባዋል መልእክታችን ነው። ሰላም ይብዛላችሁ። ሰላም ሁኑ። ሐሙስ እንገናኝ።